ሰላም፣ እንዴት ናችሁ? ሄኖክ ፍቃዱ እባላለሁ። ዛሬ በሞላ ጎደል ፕሮግራም ከሰላምና ከተስፍሽ ጋር አብረን እንቆያለን። ጥሩ ጊዜ እንደሚኖራችሁም ተስፋ እናደርጋለን። ተከታተሉን።
እሺ፣ እንኳን ደህና መጣ ወደ ፖድካስታችን።
እንኳን ደህና ቆያችሁ።
እንግዲህ ሄኖክን I think ብዙዎቻችሁ የምታውቁት ይመስለናል። በተለይ በበጎ አድራጎት ስራው እንግዲህ በአይሽ ኮልፌ ከእሱና ጓደኞቹ ጋር ወዳጆቹ ጋር የመሰረቱት ነው። እንግዲህ አሁን ብዙ አባላት አሉት። እንግዲህ በዛ ላይ በጎ አድራጎት ስራዎችን ይሰራል። ግን ከዛም በላይ ከዛም በፊት እንግዲህ በግሉም እንቅስቃሴዎች አሉት። አሁን እንግዲህ መግቢያውንም ስትሰሙት እንግዲህ የሆነ የጋዜጠኝነት መንፈስ ያለውም ሰው ይመስላል እንግዲህ። እና እንግዲህ journalism ጨርሰሃል አይደል?
ቀልድ
አዎ ጨርሻለሁ።
ተምረሃል journalism።
አዎ ተምሬያለሁ።
ከ journalism በፊት ደግሞ ምን ነበር?
ኢኮኖሚክስ።
ኢኮኖሚክስን ጨርሰሃል። Journalism ሰራ
ሙያዎችን እያሳደድክ ነው እንዴ? Journalism
የምትወደውንና ለእንጀራና ለምትወደው በሚለው።
Okay። ለነገሩ በዚህ ሀገር ሁኔታ ግድ ነው። ሁሉም ሰው የሚወደውን አይሰራም። የምትወደው ደግሞ ገንዘብ ሊያመጣልህ አይችል ይሆናል። እውነት ነው። ግን አሁን በየትኛው እንቅስቃሴ ላይ ነህ በሙያ ደረጃ?
አሁን ያው እየሰራ ያለሁት በኢኮኖሚክስ በተማርኩት ባይሆንም ያው የ social ትምህርቶች በተለይ ደግሞ የቢዝነስን በተመለከተ economics፣ accounting፣ management እንደዚህ ተያያዥ ነገሮች ናቸው እና በእሱ አሁን ባንክ ነው እየሰራ ያለሁት፣ ብርሃን ባንክ ነው እየሰራ ያለሁት።
ስለዚህ
ስለዚህ ወደ ፋይናንሱ ነኝ እና journalism ኡን ስለምወደውም ነበር እንደዚህ መጀመሪያ ላይ ስላልተማርኩኝ እሱን እስኪ የምወደውን ነገር ደግሞ ይህ እንደ ተጨማሪ ሁለተኛ ዲግሪ ተምሬያለሁ እና ለዛ ነው ደስተኛም ነኝ።
ተዘዋዋሪ
የተወሰነም ሰርተሃል journalism።
በጣም
አዎ ሰርቻለሁ።
የት ነው የሰራው?
ያኔ ተማሪ እያለሁኝ መድኃኒዓለም ነበረ ሁለተኛ ደረጃ ትምህርት ቤት የተማርኩት እና እዛ እየተማርኩኝ 96.3 ኤፍኤም አዲስ አበባ መገናኛ ብዙኃን የልጆች ፕሮግራም ጀምሬ ነበር፣ እዛ ሰራ ነበር። እና በነገራችን ላይ የመጀመሪያ ፍላጎቴም ኢኮኖሚ እንትን journalism ማጥናት ነበር። አዎ ግን እዛ እየሰራው እየተማርኩኝ አጋጣሚ አዲስ አበባ ዩኒቨርሲቲም ገባው። በማንኛውም ዲግሪ እኮ ተምረህ ጋዜጠኛ መሆን ትችላለህ ብለው ሞራል ሲሰጡኝ በቃ ሁለቱንም ብዬ ኢኮኖሚክስ ገባውና journalism ንም እየሰራሁበት ነበረ።
ዋናው ክህሎቱ ነው። ከዛ journalism ገባ።
ከዛ ዝክረ ከዋክብት የሚባል የታዋቂ ሰዎች የህይወት ታሪክ መተረክ እንደዚህ ምሰራ ነበር። ከዛ እያልኩ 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 ትምህርቱንም ተማርኩኝ። ያው የባንክ ኢንዱስትሪ ትንሽ busy ያደርጋል ሰዓት እንደምታውቁትና አልቀጠልኩበትም። እግዚአብሔር ከፈቀደ ወይ ከእናንተ ጋር እሰራለሁ ወይ
ደስ ይለናል።
በደስታ በደስታ። አይ በነገራችን ላይ ዩኒቨርሲቲ እያለም ከጋዜጠኝነት ጋር የተገናኘ የሆነ ስራ ሰርተሻል።
ከኛ
ትሰራ ነበረ፣ ግቢ ውስጥ ትንቀሳቀስ ነበረ፣ መድረኮች መምራት።
አዎ መድረኮችን መምራት እንደዚህ።
የሆነ አንድ በፊት የሆነ ጊዜ እንግዲህ አንተ ስታነሳልኝ ትዝ የሚለኝ የስፖርት አሁን actually ኢትዮጵያ አሜሪካ ነገር ነው ያለው የስፖርት ጋዜጠኛ ሁሴን አብዱልቀኒ፣ እስኪ እሱን አጋጣሚ አንሳልኝ።
ሁሴን ያው ከምንወዳቸው ጋዜጠኞች አንዱ ነው እና አዲስ አበባ ዩኒቨርሲቲ ጋዜጠኝነት እየተማርን እንግዶችንም እንጋብዝ ነበር። የተለያዩ እንግዶችን እንደ assignment የሚሰጥሃል ከትምህርቱ ጋር የሆነ ሰው ጋብዘህ ያለህን ብቃት በዛው ልክ መምህሩ አይቶ mark የሚሰጥ ነበር እና የተለያዩ እንግዶች ከጋበዝናቸው እንደኛ እንግዳ አድርገን የጋበዝነው ሁሴን አብዱልቀኒን ነበር እና እንደው የሚገርምህ በቅርቡ ስናወራ ነበር ስለዛ ጉዳይ ልደቱን አስመልክታ መልካም ልደት ብዬው አንስተን ስላለው ከረጅም ጊዜ በፊት ነው እና አስታውሰው በደንብ ማስታወሻን ፎቶም አለን እና በጣም ጥሩ ጊዜ ነበረን። አበረታቱን። ጥሩ ጊዜ ያው ወደፊት የጋዜጠኛ የመሆን ተስፋችንን እንደ አንድ ብለን የጀመርንበት ደስ ብሎን ነበር እና ከሁሴን ጋር የተገናኘን ያኔ ነው።
ያሳደገው
ወደ ጊዜ መስራት ሀሳብ ጋዜጠኝነት ላይ?
አዎ በደንብ ወደፊት።
እያለ ነበር እኮ፣ ጊዜውን ሳገኝ አይደለ ሲመቻችልኝ እሰራለሁ እያልክ ነበረ። እሱ በጣም ደስ የሚል ነው። ግን ስለ ፕሮግራሙ ስለሰራቸው ስታወራ አንዱ የሰራኸው ከልጆች ጋር የታዋቂ ሰዎችን የህይወት ታሪክ፣ እሱ በአንተ ህይወት ላይ ተጽዕኖ ያሳደረብህ ይመስላል?
አዎ ልጆች እወዳለሁ። በነገራችን ላይ እንድሰራም ወድጄውም ደስ ብሎኝም እንድሰራ ያደረገኝም ለዛ ይመስለኛል። አሁንም ቢሆን እንደ በጎ አድራጎትም አብሮ ከህፃናት ጋር በብዛት እናሳልፋለን በተለያየ አጋጣሚና ተጽዕኖ ያሳድርብሃል። እንደነሱ ንጹህ ብትሆን ደስ ይላል። ህፃናት እኮ ህፃንነት ንጹህነት ነው አይደል? አሁን በተለይ ከተበላሸንበት ካለንበት ሁኔታ አንፃር ስታስበው ህፃንነት በደንብ በጣም በጣም የሚናፈቅ፣ ሁሌም እንደው ልጅ ሆነህ ብትኖር ሁላ የሚያስብል ነው አሁን ባለንበት።
እውነት ነው። የሚናፈቅ እድሜ
እና አዎ ተጽዕኖ አሳድሮብኛል፣ በደንብ አሳድሮብኛል። የታዋቂ ሰዎች የህይወት ታሪክም ስትሰራ ያው እንደነሱ መሆንን፣ በተለይ ትልልቅ ሰዎችን እንትን ስትሰራ profile ደስ ይልሃል። በቃ ነገ እኔም እንደነሱ ስኬታማ ብሆን ብለህ ታምናለህ።
ከእነሱ ስኬት መማር።
በተለይ በመልካም ስትጠራ ደስ ይልሃል እና አድርገዋል በደንብ።
ወደ
እንግዲህ ወደ በጎ አድራጎት ደግሞ እስኪ ዋናው የሚያገናኘንም ጉዳይ እሱ ስለሆነ እንግዲህ አሁን እንግዲህ በዚህም ጊዜ ምናልባት በጣም በንቃት በከፍተኛ ሁኔታ ሀገራችን ላይ በተለይ ከተማችን ላይ አዲስ አበባ ላይ ጊዜ በጎ አድራጎት ስራ ላይ ከሚሰሩ ማህበር ውስጥ አንደኛ ምናልባት ከዋነኞቹ አንዱ የእናንተ ማህበር ነው ባይሽ ኮልፌ። ግን ወደዛ ይሄ ማህበር ከመመስረቱ በፊት አንተ ይሄ የበጎ አድራጎት ፍላጎት ውስጥ እንዳለ ምናልባት የመጀመሪያ ጊዜ የበጎ አድራጎት ስራ የሆነ በጎ ነገር አደረግኩ ብለህ የሆነ ውስጥን satisfy ያረካ አይነት ስሜት የፈጠረብህ moment ነበር ወደዛ የመራ ወደ ማህበሩ ወደ መመስረት ከጓደኞች ጋር ይሄ ነገር form የማድረግ ነገር?
አዎ እንዳልኩህ አብረህ ብዙ ማለት ይቻላል ኢትዮጵያውያን በራሱ ልቡ ይሄ ለመርዳት የመዘጋጀት ነገር አለ። እንደው ኢትዮጵያዊ ማለት ሌላውን ሀገር ያው ስላላየሁት ነው። አንዳንዱ ሌላው
ብዙ ጊዜ እንደዛ ይባላል። እዚህ ሀገር እኮ ይባላል፣ አበሻ እኮ
ትልና
ብዙ ጊዜ እንደዛ ነው።
ያ ያለበትን እንትን ስለሆነ እንደው ኢትዮጵያዊ ስትል ሌላ ቦታ ሄደህ አይተህ ነው የሚመስለው። እና በተለምዶ በተለይ ያደግክበት ማህበረሰብ አብዛኛው ሰው የእውነትም ነው ደግሞ ነገራችን ላይ የሚረዳው ምስኪኑ የበለጠም ሲረዳ እናያለን። ብዙ ጊዜ ካለህ ላይ የሆነ ሰው ታመመ እንኳን ሲባል አለ። እና ይሄ ያደግንበት ማህበረሰብ ቤተሰብ ጋር ያለው ነገር ሰው ከማገዝ፣ ትንሽ ምግብ የሚያስፈልገው ሰው ደግሞ ከአንተ ያነሰ ጎረቤት ካለ ለዛ ሰው ማድረግ እና ይሄ አብዛኞቻችን ጋር ያለ ነገር።
የሚደረግ ነው።
ግን የሚገርምህ አዲስ አበባ ዩኒቨርሲቲ እያለሁ New Life Charity የሚባል ክለብ ነበር። እንደዚህ ህጻናት ተማሪዎችን እዛ አካባቢ ወደ ሚኒሊክ ነው አይደል?
ምን
ሚኒሊክ የሚባል 5 ኪሎ አይደል? ሚኒሊክ ነው።
5 ኪሎ
5 ኪሎ 4
ትምህርት ቤቱ
ትምህርት ቤት
ኪሎ ትምህርት ቤቱ አለ
መሀል ላይ
በ4 ኪሎ እና በ5 ኪሎ መሀል
እዛ አሁን አለ ያለው ማለት ነው። እዛ አሁን ህጻናቶች ነበሩ። በጣም የሚያሳዝን still አሁን ትዝ ፎቶ ያኔ ትዝ ሲለኝ ይገርመኛል። እና እኛ ከመመስረታችን በቃ አካባቢ ላይ ከዛ በፊት ማለት ነው አዲስ አበባ ዩኒቨርሲቲ New Life Charity የሚባል ክለብ አለ። መኪና እናጥባለን። መድረኮችም እንዳልኩ መራ ነበር። እንደዚህ ኮሜዲያን ጠርተን ምናምን ትዝ ይለኛል። እነ ፍልፍሉ እና አሰፋ ተገኝ ያኔ ገና የመጡ በጣም አሪፍ እንትን ነበር እና ከህፃናቶቹ ጋር የነበረው ስሜት በራሱ የሚገርም ነበር። እና አንድ አጋጣሚ ምንድነው እንደው ካልከኝ ጋር አሁን ስሙ እንደው ይቅርና አሁን ላይ የዩኒቨርሲቲ ተማሪ ነው እሱ። የሚገርም ደውዬለት ነበር በቅርብ። ያኔ ስንተኛ ክፍል ተማሪ ነው ካልተሳሳትኩ 5 ምናምን ነው። እና ይዘነው እንመጣለን ከትምህርት ቤት እንደዚህ አግኝተነው በጣም ጎበዝ ልጅ ነው፣ ሲያወራ ጎበዝ ነው። ያለንን ቤት ውስጥ ያለንን ልብስ የተወሰነ ነገር የሚሆን ነገር ይዘን ሄድን። እናቱ የኔ ቢጤ ናቸው፣ ነዲያን ናቸው። እና የሆነ ሰው ቤት በር ላይ ነበር የሚተኙት። እና አጋጣሚ ከእሱ ጋር ስናወራ በጣም ሲያወራ ደስ ይላል ምናምን እና እንደውም ፕሮግራማችን ላይ ሁሉ ጋበዝነው እንደዚህ የ New Life Charity እንግዶች ጋብዘን እንደዚህ ሲያወራ የሚገርም ነው። እና ከጨረሰ በኋላ አብረን እራት ልንበላ ወጣን። ያው የግቢ ነው ወጣን። ከአንድ ጓደኛዬ ጋር ሆነና እራት በላን። ሰዓት ላይ በጣም እንደራበው ነው የምናውቀው። እና ግማሽ በልቶ አቆመ። እና ምን ሆነ ነው ብላ፣ አይ በቃ ይሄኛውን ለእናቴ ይዤላት ሄደ። ህፃን ልጅ ነው አስብ፣ ያኔ አራተኛ አምስተኛ ክፍል ለእናቴ ይዤላት በቃ በጣም ይደነግጥ ነው።
በጣም የሚገርም ነው።
እኛ እንኳን አላስተዋልንም። እና በቃ አንተ ብላና ለእናት ደግሞ ሌላ እንገዛለን ብለን ይዘን አብረን ሄደን ምናምን እና በጣም የፈጠረብኝ በራሴም ጓደኛዬም የሆነ ስሜት አለ። እና
እንዴ በጣም ከባድ ስሜት ነው የሚፈጥረው።
ቀላል ነገር እኮ ነው። አንተ አሁን ብዙ እንትን አይደለም ያኔ እንደው አሁን ኑሮ ተወዶ ምናምን እንጂ ያኔ ምንም ማለት አይደለም። እና ከዛ በኋላ ከእሱ ጋር ጓደኛ ሆንን።
ፎቶ አብረን ተነስተን ማስታወሻ እንደው ችግር ካለ ብለን ከጀርባው ስልክ ጽፈን ምናምን እንትን አለን። እንደ እግዚአብሔር ፈቃድ ደግሞ በዛው አጋጣሚ ይሄ ማህበር እንደ ጓደኛ ነው ሻይ ቡና እያለን ምናምን እንትን ስንል ለምን ቁም ነገር ያለው ነገር አንሰራም ምናምን ብለን እንትን ብለን፣ አዎ ተማሪ አብዛኞቻችን ነው ተማሪ ነን።
ስለዚህ ተማሪ እያላችሁ ነው የተጀመረው?
አብዛኞቻችን 2 ብር ነበር በሳምንት የምናዋጣው አብዛኞቻችን።
የሚገርም ነው።
እና ዝም ብለን በቃ አንድ ጓደኛችን ቤት ምናምን ቁጭ ብለን ነው እንዴት ይሻላል ሲል አይ ለምን በቃ ማህበር ማናቋቁምም በዚሁ ብለን ሁለት ሁለት ብር ዝም ብለን ከሚሰጠን ላይ ቤተሰብ ከሚሰጠን ላይ እሷን ብለን ያኔ ዋጋ ነበራት 2 ብር ከ11 ዓመት በፊት ማለት ነው። እና እንደዛ ጀመርን እና እግዚአብሔር ይመስገን እንደ ቀልድ የተጀመረው ነገር አሁን 11 ዓመታት ተቆጠረ ሳናስበው።
አይ አሁን እኮ የጀመራችሁበት ብር ወይም አጋጣሚው ሳይሆን ልብ እናንተ የምትሉት አለ አይደለ? ልበ ወርቅ የምትሉት ልበ ወርቆች ስለሆናችሁ ሀሳባችሁ በገንዘብ መጠን አይደለም የተለካው። ስለዚህ በዛ ጊዜ በ2 ብርም በምንም ጀመራችሁ። አሁን ግን በእናንተ ስር ብዙ ድጋፍ የሚያገኝ፣ በነገር ላይ ከቀጥታ ድጋፍ በላይ የተጠፋፉ ሰዎች የምታገናኙበት መንገድ በራሱ እኔ በጣም ይገርመኛል። አንደኛ ያን ያክል ሰው እናንተን እየተከታተለ አባልም ይሁን ምንም እየተከታተለ መፍትሄ ለመስጠት፣ ቅድም ያልከው አለ አይደል? ሁሉም ለመረዳዳት የተነሳሳ ነው ያልከው እና ልክ እዚህ ቦታ እንዲህ ያለ እኔ እዚህ ይሄ ያለ ብሎ መፍትሄ ለመፈለግ መነሳቱ፣ ያንን ደግሞ የጀመራችሁት እናንተ መሆናችሁ በእናንተ ጉልበት መፈጠሩ በጣም የሚያስደንቅና እናንተን የሚያስመሰግናችሁ ነው። ሰላም፣ እዚህ ወደ ሌሎች ጥያቄዎች እንሂድ። ለምሳሌ እኔ ከስሙ ልጀምር።
እሺ እናት
ስማችሁ የበጎ አድራጎት ማህበሩ ስም ባይሽ ነው፣ ባይ ይጠብቃል ትላለህ።
ብዙ ጊዜ ባዩሽ ነው ሰው የሚመስለው እና ባይሽ ነው ባይሽ።
ምን ማለት ነው?
የሚገርም ብዙ ሰው የሴት ስም ይመስለው ነበር እና እኔ እናት ናት ወይ ያለኝም ነበር። ልብስ እንኳን ስናሰራ ፒፕስ መለያችንን ምናምን ብዙ ቦታ ጽፈን በእስክሪብቶ ሰተናቸው ይህ ብለን ሰተናቸው ባዩሽ ነው ብለው የሚሰሩት እና ሁለቴ ምናምን ሁለቴ እንደዛ በቃ ተሳስተን ነው ያስተካክሉታል።
ተሳስታችሁ ነው የሚመስላቸው።
እና አንዴ እንዳትሳሳት ሁሉ ብለን ነግረነው ጽፈንለት በቃ እና እኛ እንደተሳሳተን የቆጠረው ባዩሽ ብሎ ነው እንትን ያለው እና ይህ ነው ባይሽ ነው
ተሳስተው
እነዚህ አማርኛ አይችሉም እንዲ ያለ።
እና እስቲል አሁንም ድረስ ማህበር አባል የሆነ ብዙ ከኛ ጋር የሚንቀሳቀስ ምናምን እንትን ይልበታል እና ይምታታበታል። ያው በዚህ አጋጣሚ አሁንም ለሚመለከቱ እንግዲህ ባዩሽ ሳይሆን ባይሽ ነው። ያን ያሁን ምን መሰለህ አጋጣሚ እንዳልኩ እንደ ቀልድ ነው የጀመርነው። አንድ ከማህበራችን ውስጥ ከነበረ ሰው ወንድሙ ውጭ አለ እና ማህበር እንዲህ ጀምረናል እና እንደው ብታግዘን ምናምን ሲለው እስኪ በቃ ኢሜል አድርጉልኝ ስማችሁንም ምናምን ያለውን ነገር ማገዝም ካለብን ጓደኞቼንም አስተባብሬ ምናምን ሲል ምን እንበለው አለ። ምን ይሻላል ምን እንበለው በቃ ግራ ገባን። እንዳልኩ ዛሬ ላይ እንደርሳለን ብለን አይደለም። ለምን በቃ ያን የነበረን ሰዎች በእንግሊዘኛው spelling በቃ እያንዳንዳችን ስም ለምን አይሆንም ምናምን ብለን አወራን። እንደ ቀልድ ነው ዝም ብለን እየሄድን ኢሜል ልናደርግ እየሄድን ነው መንገድ ላይ። ከዛ ስንሰራው BAYSH ባይሽ ማለት በእንግሊዘኛው BAYSH ማለት ነው። ባይሽ ማለት አሁን B ቢኒያም፣ A አንዱ አለም፣ አብዱ፣ Y ይስሐቅ የሚል አለ፣ S ሰሚራ የሚል አለ፣ ይስሐቅ Y ላይ ያሬድም አለ፣ H ሄኖክ፣ እንደዚህ በቃ አንዱ አለም ያን የነበረን ሰዎች ስም ነው የእያንዳንዱ spelling በቃ እዛ ውስጥ አለን። BAYSH ውስጥ ሁላችንም እዛው
መስራቾች ናቸው።
ትወከላላችሁ።
ስም ውስጥ አለን። እና ስንጠራው ደግሞ ያስበነው ሳይሆን spelling ኡን የሚያቀዳደም ነው። ዝም ብለን ስንሰራው የትኛው ነው በቃ የተሻለ ምናምን ብለን ስናስብ ባይሽ በቃ ቺ ገጠር በቃ ባይሽ ኮልፌን በለው፣ በቃ ባይሽ ኮልፌን በለው ተባለ።
እንደ ስም ሊሆን የሚችል።
ከዛ በኋላ እንደውም ስም ለመቀየር ስናስበው ባይሽ እኮ ማለት ብመለከትሽ መሆንም ይችላል። ስለዚህ በቃ አበበሽ ባይሽ ያው መነሻችንም ስለሆነ አበበሽ ባይሽ የተሻለሽ ሆነሽ ባይሽ መሆንም ስለሚችል በቃ ብለን ያው 11 ዓመት በዛ
እኔም በነገር ላይ እንደዛ ነበር የሚመስለኝ። ባይሽን ስሰማ ባይሽ ብሎ ኮልፌ አለ አይደለ? ባይሽ ኮልፌ እና ኮልፌ ተለውጠሽ ባይሽ እንደዛ ብለው አስበው ነው የሚል እንትን ነበር ትርጉም ነበር የምሰጠው። አሁን መነሻውን ስለነገርከኝ ግን
ትክክል ነህ።
እና ስንት ነበራችሁ ማለት ነው ስትመሰርቱ?
10 ነበረ፣ 10 ሰዎች ነበረ። አሁን ላይ ከ400 በላይ አባላት አለ።
አሁን ስንት አላችሁ?
ወረቀት ላይ actively የሚንቀሳቀስ ከ40 እስከ 50 ሰው አለ።
መጀመሪያ ላይ እንዳልከው I think 2 ብር አይነት በዛ ነበር መዋጮ አይደለ? የማህበሩ ገቢ እሱ ነበር ማለት ነው። አሁን ላይ ገቢዎቻችሁ ይህ ለመርዳት የምትጠቀሙበትን ገቢ በምን አይነት መልክ ነው እስኪ የምታገኙት?
አሁን ላይ አባላት ከ30 ብር ጀምሮ እስከፈለገው ይችላል። በፊት በቃ 2 ብር 2 ብር ነበር። አሁን 100ም የሚሰጥ አለ፣ 1000ም የሚያዋጣ አለ። እኔ 2000 የሚል አለ፣ እኔ 4000 የሚል አለ። እንደዛ የአባላት መዋጮ አለ። ከምንም በላይ ግን ያው ስደት ላይ ያሉ ሰዎች እንዳልኩት ከኛ አጠገብ ካለነው በላይ ያላቸውን ነገር ያካፍላሉ። በቃ ኢትዮጵያዊ ሲባል እዚህ ሁሉም ችግረኛም ተደርጎ ሲያዩትም ያው የኖሩበትም ስለሆነ በጣም ነው የሚሳሱት እዛ ሆነው። አብዛኞቹ አረጋውያኖቻችን የሚደገፉት በእነሱ ነው። ከዛ በተጨማሪ ሁላችሁም እንደምታውቁት ጫማ መጥረግ፣ ሶፍት መሸጥ፣ እንደዚህ አይነት ይሄ በዓላት ሲደርሱ የምናደርጋቸው ነገሮች ማህበሩን ከማስተዋወቅ እንዲሁም ደግሞ ገቢም እንደመሰብሰቢያ ይሆነናል። በጣም አሪፍ ነው እና ከምንም በላይ ሰው ሀገር ያሉ እኔ አንድ አረጋዊ እችላለሁ ቢል አንድ ሰው 1000 ብር ነው በአንድ ወር አስቤዛ ብለን የያዝነው። እኔ አንድ ህፃን ይዛለሁ ካለ 2000 ብር ይፈጃል ብለን ብናስብ አዎ እንደዛ የሚያደርጉ አሉ።
ቋሚ
እና አብዛኞቹ ቤተሰቦቻችን አሁን በቋሚነት ወደ 75 ቤተሰቦች አሉ በየወሩ አስቤዛ የሚደረግላቸው፣ ሕክምና የሚያገኙ፣ በቃ አንድ እናቴ ወይ አባቴ ሊደረግለት የሚችለውን ነገር በቋሚነት የሚደረግላቸው አሉ። ከዛ ባለፈ ያው በዓላት እናንተን ሲሆንና ለእነሱ ሙሉ ለሙሉ ማለት ይቻላል 90%ቱን ውጭ ባሉ ደጋጎች የሚሸፍን ነው። ሀገር ውስጥም ያሉ ደግሞ ቤተሰቦቻችን እንደዚሁ ቤተሰብ ይዘው ያግዙናል፣ ይደግፉናል። እስካሁን እግዚአብሔር ይመስገን አለ፣ በጥሩ ሁኔታ አለ።
በጣም እኮ የሚደንቅ ነው። ማለት 75 ቤተሰብ በቋሚነት መርዳት ማለት የራሱን የቻለ አንድ አስተዳዳሪ እንደመሆን ነው። መንግስት የሚለው ላይ ባይደርስም በቋሚነት ያንን አስቦ በእርግጥ መስራቾቹ እናንተ ብትሆኑ ከእናንተ ጀርባ ደግሞ እንደዚህ የሚደግፉት መመስገንም አለባቸው፣ መከበርም አለባቸው። የመጀመሪያ ፕሮግራማችን ላይ ምን ስንል ነበር? ጀግና ጀግና ማን ነው እያልን ነበር። አጋጣሚ ከአርበኞች ድል ቀን ጋር ይገጣጠም ስለነበረ የምናወራበት ቀን ስለ ጀግንነት እያወራን የእኛ ጀግኖች እንደዚህ በአካባቢያችን ችግራችንን የሚፈቱልን፣ መተሳሰባችንን የሚያጠነክሩልን፣ የጉርብትናችንን ወይም ደግሞ ሰው ሲቸገር ጎረቤት ስለሆነ አጠገብ ያለ ሰው የሚደጋገፍ እነሱ ናቸው የእኛ ጀግና ስንል ነበር። እና አሁንም በዚህ አጋጣሚ አንተ የእኛ ጀግና ነህ። ለአካባቢው ብቻ ሳይሆን ለሌሎችም ምሳሌ ነህ። በዚህ በወጣትነት እድሜ ስንት ሰው በጣም በመጥፎ ሁኔታ ለሌሎች አርአያ በሚሆንበት ጊዜ ወይም ደግሞ እንደ ጀብዱ በሚያወራበት ጊዜ ያንተ ደግሞ በመልካም ነገር ተጽዕኖ ፈጥረህ እንግዲህ 10 ሰው ሆናችሁ ጀምራችሁ አሁን ተጽዕኖ ፈጥረህ በዚህ ያክል ቁጥር ደግሞ አባላት ሰብስበህ መቀጠል ራሱ አንድ ሌላ ጀግንነት ነው ከዓላማው በተጨማሪ። እና ስለ በጎ አድራጎት ያለህ አመለካከት ምንድን ነው? በጎ አድራጎት አንተ የምትሰጠው ትርጓሜ ምንድን ነው?
እሺ፣ ያው መልካም ማድረግ ንጹህ ልብ መኖር ነው ለእኔ የማስበው። ሰዎች መልካም ለማድረግ እንዴት ጊዜ ይበቃሃል ከስራ ጋር እንዴት ጊዜ ይበቃችኋል ይላሉ። ገንዘብ ሳይኖር እንዴት መልካም ማድረግ ይቻላል ይላሉ። ግን ለእኔ መልካምነት ማለት በጎነት ማለት ንጹህ ልብ መኖር ማለት ነው። ያ ምንድን ነው? በቃ ሰው ወድቆ ስታይ ታዝናለህ። ምንም ሌላ ነገሩን ሳታይ ክር ሳታይ ምንድን ነው ብሔሩ ብለህ ሳታስብ ንጹህ ልብ ስላለ ብቻ ወይ የሆነ ሰው ሲወድቅ እንዴት ነው እኔን ትላለህ እኮ የማታውቀው ሰው መንገድ ላይ ሲያደናቅፈው እኔን ትላለህ። ከዛ እኔን ካልክ በኋላ ወይ ሁኔታውን ስታይ ወይ እኔ ባላልኩት አትልም። እና እኔን ማለት በራሱ ትልቅ ትርጉም አለው አይደል? እና ለእኔ ያ ነው በቃ ንጹህ ልብ ስላለህ ነው ያንን የምትለው የምታደርገው። እና መልካምነት በጎነት ማለት ንጹህ ልብ ነው። ገንዘብ ባይኖርህ ልብሳቸውን ገብተህ ማጠብ ትችላለህ። ጊዜ ባይኖርህ ባለህበት ቦታ ሆነህ ሀሳብ መስጠት፣ እንዲህ ብታደርጉ ማለት ወይ ደግሞ ካለህ ላይ ማካፈል ያ ነው። እና እንደውም እኔ ብዙ ጊዜ እላለሁ ከመልካም እንትን አንፃር ሰዎች መጥተው በቃ የሚደርስብኝን ንገሩኝና እንደዚህ ላድርግ በቃ እንዲህ ልላክ ሲሉ ደስ አይለኝም። ኑ መጀመሪያ ፍቅር መስጠት፣ አብሮ መሆን፣ ሳቅ መፍጠር፣ ከምንም በላይ በጎነት ደግነት ማለት ይሄ ነው። ሌላውን ነገር አዎ የኔ ነዲያን እኮ አንተ መንገድ ላይ በቃ ሰጥተሃቸው ዞር ብለህ አታያቸውም።
ስለዚህ
ለማን እንደሰጠህ አታውቀውም። ተመልሶ እዛ ጋር እንኳን ቢመጣ የሰጠው ሰው ቀና ብለህ አንዳንዴ ሳታይ እኮ ትሰጣለህ አይደል? እና ለእኔ መልካምነት ማለት ደግነት ማለት በቃ ያንን ሰው ከልብህ እየሰጠህ ፍቅር መስጠት ማለት ነው።
ስለዚህ ሀሳቡ ላይ ነው የሚጀምረው።
ሀሳብ በቃ ውስጥህ ንጹህ ልብ እንዳለህ ማመን በራሱ ለእኔ መልካምነት በጎነት ነው ብዬ ነው የማስበው።
ከመስጠቱ በፊት ለመስጠት ማሰብ ወይም ለመስጠት መመኘቱ እሱ ነው በጎነት ማለት ነው።
ባትሰጥም በቃ ልብህ እኮ ካዘነ በጎነት እኮ ነው። ረግጠው ከመሄድ ምንም ማድረግ ባንችል ሌላ መኪና እንዳይገጨው ዝም ብለህ እንደዚህ ዳር ላይ አድርገኸው ብትሄድ ይሄ በጎነት እኮ አልረዳኸውም ማለት አይደለም። በቃ ምንም ማድረግ ስለማትችል አንተ ንጹህ በቃ ትፈልጋለህ። ያንን ሆስፒታል ብትወስደው ደስ ይልሃል። የሆነ ነገር ብታደርግለት ደስ ይልሃል። ግን ያንተ አቅም ያን ማድረግ ስለማይችል መኪና እንዳይገጨው የሌላ ደግሞ ድጋሚ እንዳይደርስበት ወደ ዳር አድርገኸው መሄድ በራሱ ነው። ፍላጎት አለ ግን ማድረግ አትችልም። እና ሀሳብህ በራሱ ንጹህ ልብ መያዝህ በራሱ ለእኔ በጎነት ነው ብዬ ነው የማስበው።
በጣም ጥሩ። እስኪ በእናንተ ውስጥ ደግሞ በእናንተ በበጎነት ምግባር ውስጥ ብዙ እንግዲህ የተለወጡ ግለሰቦች አሉ አይደል? አንተ እስኪ እንግዲህ በጣም ከአይምሮ የማይጠፉ የምትላቸውን እስኪ አንድ ሁለት እስኪ ስለነበረው ሁኔታ እናንተ ስታገኟቸው የነበረው ሁኔታና አሁን የደረሱበትን እስኪ አነጻጽር አሳየን።
እሺ ከአስማረ ብጀምርላችሁ አስማረ የሚባል ወንድማችን ነበረ። መንገድ ላይ አጋጣሚ ወደ መሰረተ እድገት ትምህርት ቤት ድልድይ ስር የሚተኛ ወንድማችን ነበር። አንድ ሴት ትደውላለች፣ እንደው መታችሁ ብታዩት በጣም የሚያሳዝን ሰው ነው። ምናልባት እንኳን መቄዶንያ ቢገባ ወይ ሌላ ቦታ ቢሆን ወይ የተወሰነ ነገር ምናምን ተባለ። ምንም ማንንም ሰው አያወራም። ምግብ ስትሰጠው ይቀበላል። ምን እናድርግልህ ስትለው አይ አመሰግናለሁ በቃኝ ነው የሚልህ። አይተናኮልም፣ ምንም ነገር አይናገርም። እና ሄደን ስናየው በጣም ነው የሚያሳዝነው። ግራ ገባን። ስታወራው ምንም መልስ አይሰጥም ምናምን። በቃ ደህና ነኝ፣ ምን እናድርግ፣ ምንም አልፈልግም፣ አመሰግናለሁ ምናምን። ከዛ አንድ ሁለቴ የበዓል የሚሆን ነገር ይዘንለት ሄድን፣ ጠየቅነው፣ ባለው እንትን አደረግን። ከዛ ከመቄዶንያ ጋር ያው እንነጋገራለን እንደዚህ በተለይ ጎዳና ላይ ማዕከል ስለሌለን እኛ ጎዳና ላይ የሚኖሩ ሰዎችን መቄዶንያ፣ ጌርጌሴኖን፣ ሰሊሆም ተነጋግረን ቢያንስ እንኳን እንዲቀበሉ ወይ አማኑኤል ሆስፒታል ይዘን እንገባለን በቻልነው ቢያንስ ከእኛ አቅም በላይ ሲሆን እነሱ ጋር እንትን እንላለን። እና በቃ መቄዶንያ ቢገባ ይሄ ሰው በእርግጠኝነት በአጭር ጊዜ ውስጥ ይቀየራል ብለን ተደዋወልን። መጡ፣ ይዘውት ሄዱ። ከዛ እየሄድን እንጠይቀው ነበር። በጣም በሚገርምህ ሁኔታ በአጭር ጊዜ ውስጥ ለውጥ ማምጣት ጀመረ። ስሙን አያውቅም ነበር። ስሙን በስርዓቱ አይናገርም። የአባቱን ስም አይናገርም ነበር። ሲሄድ በግድ ነው፣ አልሄድም ብሎ ነው ልብሱን ሁሉ እንትን ብለህ ነው ምናምን የሄደው። ከአንድ ዓመት በኋላ ቢሮ ሆኜ ነው ካልተሳሳትኩኝ ሄደን ያው በመሀል ጠይቀነዋል። ግን በቃ ገና ከአእምሮ ህሙማን ከአእምሮ አስገብተን ግን እንሄዳለን እንዳልኩ ሌሎችም የገቡ ስላሉ እናያቸዋለን።
መቄዶንያ ያስገባችሁት በቃ
ገና ከአእምሮ ህሙማን እንትን አልወጣም። እኛ ስንሄድ በቃ ደህና ነው፣ ግን ገና ነው በቃ እንዴት ነው የምልህ። እና ከሆነ ጊዜ በኋላ የማላውቀው ስልክ የሚገርምህ ምሳ እንዲህ ልበላ ቁጭ ብዬ ነው ተደወለልኝ ስልክ። Hello ስል ሄኖክ ነህ? አዎ ሄኖክ ነኝ። አስማረ ነኝ። ደነገጥኩኝ። አስማረ አስማረ አልኩት። አስማረ መቄዶንያ ያስገባችሁ። የሚሰማህን ስሜት አስበው። ደነገጥኩ፣ በጣም ነው የደነገጥኩት። ማለትም የአእምሮ ታማሚ ትላንት ያለበትን እንደዚህ ምናምን እንዴ አስሜ እንዴት ነህ? እንደውም record ኡን አጋጣሚ እንደዚህ በቃ record በቃ ደነገጥኩኝና record ኡን አድርጌዋለሁ ከስንጀምርና እንዴት ነህ አስሜ? አለን ደህና ነኝ። እንዴት ደህና ነው? ሁሉ ነገር ተሽሏል?
ኧረ አዎ ደህና ነኝ እንዴ እና ታስታውሰኛለህ እንዴ እናንተ አይደል እንዲያስገባችሁኝ እንደውም እኮ አለ ስልክ ሄኖክ ምናምን እንደውም ፎቶ አንስቶኝ አለ እዛው ካሉ አስተባባሪዎች አንዱ ፎቶ አንስቶ ለሄኖክ ነው ምልክለት ሲለኝ እንዴት የሄኖክን ስልክ ይዘህ እስካሁን ሳትሰጠኝ ብዬው አሁን ከሱ ተቀብዬ ነው አሁን በጣም ደህና ነኝ እና በቃ ናፍቃችሁኝ ነው እወዳችኋለሁ ነው ብታዩ ምናምን አለ።
የሚገርም።
ጊዜም እንትን አላልንም። ወዲያው ሄደን ልናየው የሚገርም ሆኖ በቃ አስተናጋጅ ሆኖ እዛው እየሰራ ደህና ነው።
እሱ ደግሞ በተራው
በቃ ያኔ ሲገባ የነበረው ነገር ያስታውሳል። ጭራሽ ያኔ የጠቆመችኝን ልጅ አለች ገነት ነበር የሚላት ቤቲ ትባላለች። የእሷን ስም ጠርቶ ደህና ናት ወይ አገኘ ነው ምናምን እግዚአብሔር ይመስገን አሁን ከመስተንግዶም እንትን ብሎ ጭራሽ መንከባከብ ጀምሯል። ይሄ ውስጥ ያሉ ሌሎች ታማሚ ሰዎችን ትሪት ማድረግ የተሻለ እንትን ሆኖ ግቢ ውስጥ አሁን አለ ከሚባሉ ተለውጠው ካሉት ውስጥ አስማረ ዋለ እንደሆነ ቤተሰቦቹ ጎንደር እንደነበሩ ብዙ ነገር ከዛ በኋላ አወራን እና አሁን ጭራሽ በቃ ራሱን ችሎ ስለመስራት ምናምን እንዴት እንትን ማለት እንዳለበት ያስባል።
ሌሎችን
እና አንደኛው ይሄ
እንግዲህ በዞር ብሎ የሚያያቸው ጠፍቶ ምን ያክሎች ደግሞ እንደዛው ሆነው እንደቀሩ አስበው።
በጣም በጣም በጣም።
አሁን እናንተ ስለደረሳችሁለት ስላነሳችሁት እዛ ገባ፣ ተለወጠ፣ ወደ ማንነቱ ተመለሰ። ግን ደግሞ አስታዋሽ አጥተው አሁንም መንገድ ላይ የቀሩ ህይወታቸውን በትክክል ሊመሩ የሚችሉ ለሌላም ሊተርፉ የሚችሉ ደግሞ ቀርተዋል። እና የበጎ አድራጎት ስራ እርካታው ይሄ ይመስለኛል።
እስኪ አንድ ደግሞ ይሄን የአስማራን ጉዳይ አንድ አንስተልና እስኪ አንድ ተጨማሪ ደግሞ እንደዚህ።
እሺ ያው ብዙዎች የሚያውቁት ቢሆንም ያው በደንብ እኛ እንደ ደስ የሚለን ቤተሰብ አሉ። አብዲና ልጆቹ ካያችኋቸው ምናልባት ሶስት ቆንጆ ልጆች ነበራቸው። አሁን እግዚአብሔር ፈቅዶ አራተኛ ወልደዋል እና እነሱም አጋጣሚ በኮሮናው ጊዜ ሌላ ቦታ ነው አስቤዛ ለማድረስ ወደ ሎሚ ሜዳ የሚባል ሰፈር እየሄድን ወንዝ ውስጥ እንደዚህ የተኙ ሰዎች አሉ፣ እንደው እባካችሁን ብታዩቸው ተባለ። አስቤዛ ለእነሱ አልተያዘም፣ ያው ለሌላ ሰው ለመስጠት ነው። አይ በቃ ሌላ ቀን እንመጣለን ስንል ኧረ እንደው አይታችኋቸው ብቻ ሂዱ ተባለ። ሲወረድ እንደዛ ሆነው ቁጭ ብለዋል።
ይሄ ይቅርታ፣ እዚህ ጋር ፋና ቀለማት ላይ የቀረበው ነው፣
እሱ እንትን ላይ አዎ እንትን ላይ ቀርቧል። ኢቢኤስ
ኢቢኤስ ነው።
ላይ ቀርቧል።
አይቶት ፋና ቀለማት የቤተሰብ ጥያቄ መስሎኝ ነበር።
አዲስ ህይወት፣
እሱን ስትል እሱ ሌላ ነው።
የእሱ ላይ ቤተሰብ ጥየቃ እንትን ላይ ሳይሆን ኢቢኤስ ላይ ያው የእንትን ፕሮግራም ላይ ቀርበው ነበር በፊት እነ እንትና እያሉ እንደውም አብረን ቀርበን ነበረ።
ኢቢኤስ አዲስ ህይወት።
ራሱ ሁለቱ ብቻ እንትን ብለው ቀርበው ነበረ።
እሺ
ሌላኛው ብዙ ስለሆነ አብረን አሁን የቀረብንበት የነ ዜነባ የምትባል ልጅ ዜነባ ሽመሪ፣ እሷም እንደዚህ ከልጆቿ ጋር ጎዳና የነበረች ክፍለ ከተማ ላይ ቤት ተሰጥቷቸው ምናምን እሱ የሚገርም ነው እሱና ያው የእነ አብዲን ስለጀመርኩት እና አብዲም ቀርበዋል አብረው በጋራ ሆነው ጠንካራም ስለነበሩ ከባለቤቱ ጋር ቀርበዋል።
ኦኬ።
እና የፋና ቀለማት ብዙ ጊዜ ቤተሰብ ጥየቃ ላይ መጥተዋል ከአንድ ሁለቴ እነሱ እንትን አይደለም። እና የሚገርምህ የእነ አብዲ አሁን እንደዛ ሆነ። እሱ ማታ ላይ ጅብ እንዳይበላቸው ልጆቹን ይጠብቃል። ኪንታሮት ምናምን ታማሚ ነው። እሷ አራስ ልጅ ይዛለች እና በጣም ህይወታቸው በጣም የሚያሳዝን ሁኔታ ላይ ነበር። ከዛ ያደረግነው በቃ ተመልሰን እንመጣለን፣ አስቤዛም ይዘንላችሁ እንመጣለን፣ አይዟችሁ ብለን በጣም ያሳዝን። ልጆቹ በጣም ያሳስባሉ። ብዙ ጊዜ የሆነ ነገር ስታይ የመጀመሪያ እንትን የሚሆነው ህፃን ልጅ ስታይ በጣም ነው አንጀት የሚላወሰው እና የልጆቹ ሁኔታ በጣም ነው የሚያሳዝነው። አንደኛዋ ልጅ ሌላ ልጅ አዝላለች እንደዚህ በቃ ራሷ የምትታዘለዋ ልጅ ሌላ አዝላ ያለችበት ሁኔታ በጣም ያሳዝን ነበር። ከዛ ያው ፎቶ ይዘን እስኪ ለምን በቃ ሰው ጋር ብናደርስ እንደው የሆነ ነገርም ሊያግዛቸው ይችላል ብለን story እንትን ተብሎ ተፖሰተ። እኛ አስቤዛውን ይዘን ሄድን ቀድመን። ከምነግራችሁ በላይ በጣም ሰው ጋር ደረሰ። ልጆቹ እንዳልኩት በጣም ያሳዝናሉ። እና ሁሉም ሰው መምጣት ጀመረ። የቻለውን አስቤዛ ይዞ መምጣት ቻለ። ሌላው በአካውንታቸው ማስገባት ጀመረ። ስራ ልብስ ምናምን እንትን ይል ስለነበረ በቃ ለምን የተወውን ስራ ድጋሚ እንዲጀምር አናደርገውም ከጤናው በኋላ ተባለ። ማሽኖች መጡለት እና በአጭር ጊዜ ውስጥ እግዚአብሔር ፈቅዶ በጣም ብዙ ብር ተሰበሰበ።
ቢያንስ ልጆቹ መኖር ያስፈልጋቸዋል። የመጀመሪያ እንትን የነበረው step መከራየት ነው። አንድ ዓመት ሙሉ የቤት ኪራዩን በህይወት እስካለው ድረስ ዘላለም ኪራይ ቤት ውስጥ ካላችሁ እኔ ኪራዩን እከፍላለሁ የሚል አንድ ወንድማችን ነበር። እሱ ቃል ገባ። ከዛ ግን አንድ ዓመት ሳይቆዩ እግዚአብሔር ፈቅዶ ኮንዶሚኒየም ቤት ተገዛ እና አብረው ያው እየኖሩ በፍቅር በደስታ እየኖሩ ነው ማለት ነው። ሰውየውም ሌላ ሰራተኛ ቀጥሮ አብዲ ወደ 10 ሰራተኞችን ቀጥሮ ማሽኖች ኖረው ይሄ ልብስ ስፌት ምናምን ነው፣ በጣም ውድ ውድ ማሽኖች ናቸው።
ምንድን ነበር የሚሰራው?
እሱንም አሟልቶ ቤት ተከራይቶ እንደገና ስራውን ጀመረ። እና በህይወታችን ውስጥ በጣም ከሚገርመኝ ይሄ ነው። ሰው ተረድተህ ገና ሌሎችን ማገዝ መቻል በራሱ ትልቅ ነገር ነው። እና የራሳቸውን ህይወት እየኖሩ ከነበሩበት ከዛ ከጎዳና ህይወት ወጥተው ሌሎችን ሰዎች ሰራተኛ እስከ ማድረግ ድረስ ደርሰው እየኖሩ ነው።
በስራቸው
እና በደንብ ሁሌም ውስጣችን ካሉ እንቅስቃሴዎች፣ ለውጦች ከምንደሰትበትም አንዱ እሱ ነው። እና በተለይ ደስ የሚልህ በጎ አድራጎት እንትን ላይ ይሄ ማህበራዊ ድረገጽ እንቅስቃሴ ላይ ሙስሊም ክርስቲያን ሳይል ሁሉም ሰው ያቺ ቅድም መጀመሪያ ያወራናት ስሜት ይሰማቸውና ይደግፋል፣ ይረዳዳል። እና ልክ እንደነ አብዲ ሌሎችም እግዚአብሔር በህይወታቸው ውስጥ ብዙ ስራ የሰራላቸው ሰዎች አሉና እግዚአብሔር ይመስገን ደስ ይልሃል ነገር ስታስብ እና የበለጠ እንድትሰራ የሚያደርግ እንደዚህ አይነት ሰዎችን ስታይ ነው። ሌላ ወንድም፣ ሌላ እህት፣ ሌላ ቤተሰብ ማፍራት የእነሱን ሳቅ መፍጠር በራሱ የሚፈጥረው ስሜት አለ።
እንደ ምሳሌም የሚሆን ነው። አሁን የዚህ ሰው ታሪክ ከዛ ከወደቀበት ተነስቶ ደግሞ አንሰራርቶ እንደገና ደግሞ በውስጡ ሌሎችን እስከሚረዳ ድረስ አቅም ማግኘት ተስፋ ላለመቁረጥም አንዱ ምሳሌ ይመስለኛል።
በጣም በጣም።
እና ከአነቃቂ ንግግር የበለጠ አነቃቂ ታሪክ ነው፣ በተግባር የተፈተነ ስለሆነ እና በጣም ጥሩ ታሪክ ነው ያጋራህን። ያው ዋናው ታሪኩን ለማውራት ሳይሆን እዚህ ጋር የምናነሳው የበጎ ምግባርን ዓላማ እና ውጤቱን ለማሳየት ነው። በበጎ ምግባር ወይም በበጎ አድራጎት ስራ ምን ያክል የሰው ልጅ ህይወት እንደሚቀየር፣ መተባበር ከትንሽ ጀምሮ እስከ ትልቅ ድረስ መተባበር ምን ያክል ችግራችን እንደሚፈታ ማሳያ ስለሚሆን ነው ታሪኩን የምናወራው እንጂ የግለሰቦችን ታሪክ እዚያ አምጥቶ ለማውራትም አይደለም። እና እኔ ራሴ አሁን በታሪኮቹ እየተገረምኩ ነበረ። ምክንያቱም ከዛ ውድቀት ላይ ተነስተህ እንደዚህ አይነት ቦታ ላይ ስትደርስ እንኳን ለባለቤቱ ለባለ ታሪኩ ለሚሰማው ሰው መቼም አብዛኞቻችን እንደው ትንሽ ሀበሻ ምቀኛ ምናምን ብንባልም ብዙዎቻችን ደስ የሚለን ምንድን ነው? የሰው ስኬት ነው አይደለ? ስኬቱን ስናየው በተለይ ደግሞ ተቸግሯል የምንለው ሰው ቆሞ ስናየው በጣም የሚያስደስት ይመስለኛል። እና እሱን ነገር በመስማቴ ለእኔም አንድ ጥሩ ግብአት ነው የሆነልኝ።
እንግዲህ ወደ ሌላ ጥያቄ እንለፍና እንግዲህ ምናልባት እንደዚህ አይነት ታሪኮች እንግዲህ ብዙ አለ። በእርግጠኝነት የጠቀስክን ሁለት ታሪኮች እና ብዙ ለእርዳታ ስትንቀሳቀሱ ግን እንግዲህ አላ እንግዲህ አንዳንዴ ሰው ሊቸገር ይችላል። ብዙ ጊዜ ለዛው እንግዲህ ከምናውቀው ከጎረቤትም ከብዙም እንደምናየው ሰው ጋር ከመሄዱ በፊት ችግሩን ራሱ አምቆ ይዞት ታሞት ነው። ምናልባት በሰው ጫናም ሊሆን ይችላል ወደ አደባባይም የሚወጣው ወይም ወደ እርዳታ የሚካሄደው እና ምናልባት እናንተ እንደዚህ ለእርዳታ በምትንቀሳቀሱበት ጊዜ ይሄ ነገር እንግዲህ ወደ አደባባይ እንዳይወጣ ወይ ደግሞ የሀበሻ አይነት ኩራት አይነት ስሜት በመያዝ ምክንያት አይ ይቅርብኝ እኔ በራሴ እወጣዋለሁ አይነት ምላሽ ከዚህ በፊት አጋጥሟችሁ ያውቃል ወይ? አንደኛው። ሁለተኛው ጥያቄ እንግዲህ ብዙ ትልልቅ እንቅስቃሴ ታደርጋላችሁ። ትልልቅ በጎ አድራጎት ተቋማት አሉ። እንግዲህ ቦታ ይዘው ትላልቅ የጎዳና ተዳዳሪዎች የሚያስተምሩ እንደ ቅድም እንደጠቀስከው እንደ መቄዶንያ ጊዮርጊስ አይነት እናንተ ስም ቦታ ነው ያላችሁ። እንግዲህ ምናልባት store አንድ ጊዜ እንዳየሁት አይደል store ማድረግ ያላችሁ እንደ office ነገር አነስተኛ ነገር ነው ያላችሁ እንጂ የምታገኟቸውን ጎዳና ላይ ባሉበት ነው የምትረዱት። አሁን ለምሳሌ መኖሪያ ቤት ደከም ያለ ኑሮ ላይ እዛው ነው ባሉበት ነው አስቤዛ የምትችሏቸው እንጂ የሆነ አንድ ቦታ ላይ እንደዛስ ፕላን ታደርጋላችሁ የሆነ ወደፊት ላይ እንደ መቄዶንያ አይነት የሆነ ትልቅ ቦታ ቢገኝና መንግስትስ ምን ያህል በዚህ ረገድ ምን ያህል ይረዳችኋል? ምን ያህል ከጎናችሁ ነው?
የአካባቢውም ላይ ያለው በማስተዳደር ሊሆን ይችላል። አጠቃላይ ምን ያህል እገዛ እያደረገላችሁ ነው? ሶስተኛ ደግሞ በብዛት እንግዲህ ባይሽ ኮልፌ ሲባል አንተ ነህ እንግዲህ ብዙ ጊዜ የምትጠቀሰው፣ screen ላይ social media ላይ የምትወጣው ሄኖክ ፍቃዱ ነው። ውብሸት በተወሰነ መልክ ብዙ ጊዜ እናየዋለን፣ ግን ሄኖክ ነው። ግን አሁን normally ከስራ ድርሻ አንጻር ነው አንተ ብዙ ጊዜ screen ላይ የምትወጣው፣ communication ላይ ጥሩ ነህ። እኔ እንግዲህ በግልም ጓደኛ ስለሆንን ስለምንተዋወቅ communication ላይ ያለህን ነገር አውቃለሁ። እና communication ላይ ሄኖክ ጥሩ ስለሆነ social media ያለውን እንደ PR ሆኖ እሱ ይስራ ተብሎ ተሰጥቶ ነው ወይስ እንዲሁ አንተ ብዙ ጊዜ እየጻፍክ በዛው አጋጣሚ እንዲሁ ቀጥለህ ነው?
ወይስ ጥሎብን?
ጥሎብህ የራይል ጌቱ ጥሎብህ ለእኔ ነው እንዳትል እንጂ በኋላ እና እንዴት ነው እውቅናስ? እንግዲህ አንተ ታዋቂ ሆነሃል። ደስ የሚለው በጣም ምርጥ በሆነ ነገር ነው። ባለፈውም አንድ በነገራችን የሰርግ ፕሮግራም አብረን ነበርን እና እውቅና እንደዚህ መታወቅ ስትል እዛ ቁጭ ብለን አስተናጋጁ የነበርንበት ባህል አዳራሽ ነገር ነው ፕሮግራሙ። አስተናጋጁ ካቀረበልን በኋላ መጣና ወደ እኔ ጠጋ ብሎ ባይሽ ኮልፌ ነው አይደል ምናምን አለ። አዎ ባይሽ ኮልፌ ነው ምናምን አለ። Even አለ ታየዋለህ አስተናጋጁ ላይ የአክብሮት አይነት ፍርሃት ማለት ነው። Physically ትልቅ ነው፣ እድሜውም ታላቁ እንደሚሆን በእርግጠኝነት ነው የምነግርህ። ስራህ ነው። አሁን ሄኖክን እንደዛ አይነት መሽቆጥቆጥ አይነት ስሜት ያሰማው አስተናጋጁ ጋር ስራው ነው። አሁን ሄኖክ እንዲህ ስታየው እኔ እንግዲህ ስለማውቀው ምናልባት ሄኖክነቱም at same time ሊታየኝ ይችላል። ግን በዚህ ስራው በበጎ አድራጎት ስራው ለሚያየው ሰው ግን በእርግጠኝነት ስራውን ስለሆነ ግዝፍ ብሎ ነው የሚታየው። ግዙፍ ነው ስራውም ግዙፍ ስለሆነ ማለት ነው። እዛ አስተናጋጅ ላይ ያየሁበት ስሜት እንደዛ ነው። ትልቅ ግዝፍ ነው ያለበት እና ፈርቶት ነው ቀጥታ እንትን ለማለት። ሄኖክ ደግሞ እንደምታየው ቀለል ያለ ሰው ነው፣ ለመጫወት ችግር የለበትም። ከዛ በኋላ ሰላም ምናምን ብሎ ኬፍ አለው ነገር እና በእርግጠኝነት ብዙ እንደዚህ ሊያጋጥም ይችላል። ምናልባት የተለየ ገጠመኝ ካለ እዚህ ላይ ታነሳልናለህ። እስኪ ሶስቱን አይጠፋብህም? ሶስት እሺ፣ እናስታውሳለን።
አይጠፋብኝ ከጠፋብኝ ያልመለስኩት ካለ እሱ ችግር ያው ከመጨረሻው ስነሳ አዎ ማህበራዊ ድረገጽ ላይ የምጽፈው በብዛት እኔ ነኝ። ያው communication እና ምክትል ነኝ የማህበሩ። በነገራችን ላይ ውቤ ሰብሳቢ ነው እና አብዛኛውን እዛ ማህበራዊ ድረገጽ ላይ ያለውን ነገር እኔ ነኝ በቻልኩት መጠን የምጽፈው። እና ማህበራዊ ድረገጽ ላይ አብዛኛውን እንቅስቃሴም ስለማድረግ እንደተባለው group ኣችንም ላይም normally ራሴ ላይም ስለም post ሰው ዞሮ ዞሮ መጠቀም ሰው copy paste እያደረገ ሁሉም ሰው እንትን ቢለው ያው ተደራሽነቱን በዛው መጠን ስለሚጨምር ዞሮ ዞሮ ጥቅም አለው እና ከዛ አንፃር ነው። እና ብዙ ካሜራም አልፈራም ያው።
አይ እሱ ከልምድ ነው።
እሱ ግልጽ ነው።
እና ያው ስታወራ እንዳልኩ አሁን ፕሮግራሞችን ምንም ሲኖሩ እኔ እመራለሁ። ሰዎችንም ማናገር ሄደህም ስትሰራ አብረህ ቀለል ብለህ እንዳልኩ አንዳንዴ ተፈጥሮም ይወስኗል ብለህ ተነስቼ እንደዚህ ብትል ምንም እንትን የለውም። እና አንዳንዴ የሄድክበት ያለህም ይሄ ጋዜጠኝነቱ ብቻ ሳይሆን ያደግክበት ሄኖክ በባህሪው አሁን ሲዮ ተስፋ የየራሳችሁ ባህሪ አላችሁ።
ባህሪ
ተነስተህ እንደ እስኪ እንደ ወይኔ እንደ ሲዮ ላልሆን እችላለሁ፣ ሲዮ እንደ እኔ ላይሆን ይችላል። እና ቀረብ ብለህ ይሄ ከእናቶች ጋር ወይ የምትሰራው እንትን የምታወራበት መንገድ ከልጆቹ ጋር በእያንዳንዱ እንትን ላይ በቻልከው መጠን ያ ነው። በተለይ እንደዚህ አሁን ድንገተኛ case ኦች ሲሆኑ እኔ ስለሆነ ከጓደኞቼ ጋር የምሄደው አብዛኛውን case ያው በዛው መጠን ነው። እና ከምንም በላይ ደግሞ ስትጽፍ ብትኖር ቦታው ላይ ጥሩ ነው። ያ ስሜቱ ይጋባባሃል። ከአንተ የምትነግረኝና እኔ ሄጄ የማደርገው እንትን ይለያያል ብዙ ጊዜ። እና በተቻለ መጠን በዛው እንትንም ስለሚሄድ ነው። እና አብዛኛው ሰው እንደዚህ አሁን እንደውም በደንብ ሌሎችም እየተሳተፉ ነገ አንተም ላትኖር ስለምትችል በቻልከው መጠን ሌሎች ሰዎች እንደዛ እየተተካ ያለውን ነገር ለማስተካከልም እየሞከርን ነው። በጣም ደግሞ busy ያደርጋል። በጣም አሁን በተለይ ይሄ አፋልጉኙ በቃ ከምነግራችሁ በላይ ነው። በጣም ነው። በተለይ ከስራ ጋር፣ ከራስ ጉዳይ ጋር፣ ከቤተሰብ ጋር በፍጹም የማይሄድ ነው። ይሄ አፋልጉኝ በቀን ውስጥ 10 ሰው 20 ሰው ይመጣል ጠፋብኝና ያስጨንቃል። ቆይ ብለህ ማለት ህፃን ልጅ ጠፋ ወይ ሴት ልጅ የ11 ዓመት ልጅ ጠፋች ስትባል ይጨንቃል በጣም። እና በቻልከው መጠን ለዛ ሰው የመፍትሄ አካል ብትሆን ደስ ይልሃል። ወይ ሽንት ቤት ልትሄድ ስትል ሊሆን ይችላል፣ ወይ ምሳ ሰዓት ሊሆን ይችላል።
ወይ የሆነ ሰዓት በቃ ከጓደኞች ጋር ቆይ ብለህ አብራቸው ሆነ እንኳን አብረህ የማትሆንበት ጊዜ አለ። አይተሃል አይደል? የባለፈው ፕሮግራም ላይ ምንድን ነው ሲሉ አፋልጉኝ ነው ብለህ በዛ ቅጽበት ውስጥ አንተ ምክንያቱም አንተ ያንን ባዘገየህባቸው ቁጥር የሆነ ነገር ቢፈጠር ይጸጽታል፣
አስታውስ።
እውነት ነው።
ቢሞቱ ይጸጽታል፣ ቢደፈሩ ይጸጽታል።
ቆይ የማትለው ጉዳይ ነው።
አዎ በቃ እና እኛ አሁን በተለይ እንደ ማህበርም ህፃናት፣ አረጋውያን ሲሆኑ ወይ ደግሞ አእምሮ ታማሚ ቅድሚያ ትሰጣለህ።
በተቻለ ፍጥነት።
አሁን አንዳንድ ሰው አለ አመት ሙሉ ይፈልገውና አቶት ከዛ ወይ ወደ አንተ ይጠቆማል ሰው እና እንደዚህ እንትን ይላል እና በቃ ፋታ አይሰጥም። አመት እኮ ዝም ብሏል እና አስቸኳይ ነው ይላል።
ቁጭ ብሎ
አስቸኳይ ነው፣ ኧረ እንደዚህ እንደዚህ ያለ እና ቅድሚያ እንትን የምትለው ነገር አሁን እሱን ብታዘገየውም ከ3 ቀን በኋላ የምታደርገው ሌሎች ቅድሚያ የሚሰጣቸውን ነገር አድርገህ normally ሰው አሁን ይሰላቻል። ዝም ብለህ አሁን ጠዋት ላይ ምንድን ነው አውቀህ አንዳንድ comment እንደውም ካነበብክ እኮ አውቃችሁ እያገታቻቸው ነው እንደ የምትለቋቸው ይላል። ይሄማ
የማያምን ሰው ሁልጊዜ አለ እኮ።
እውነት በቃ አፋልጉኝ ጠፋ ጠፋ ስትል አሁን ደግሞ አብዛኛው ሰው እንትን ይላል፣ ተገኘ ተገኘን ብለን ስለምንለጥፍ በቃ
ስለሚገኝም ያገትክ ይመስላል።
ራሳችሁ ናችሁ።
የምር ያገታችሁ ነው ይመስላል።
የሚሰጧቸውን በቃ የምር እንዴት እንደዚህ ይለሃል እና የሚፈልገውም ሰው በቻለው መጠን አንተ ጋር በቃ push አድርጎ እንዲ post ለት ይፈልጋል። ትልልቅ እኮ ሌላ page ያላቸው ትልልቅ እንትን ያላቸው ሰዎች አሉ። ግን በቃ ብለው ይሄ አእምሯቸው ውስጥ እንትን ያሉት አለ። የሚገርም አሁን advantage ኡ ምንድን ነው ለኛ የጠፋ ሰው አሁን ፖሊስ ጣቢያ ይገኝ ወይ ሰው ያገኛል መንገድ ላይ ይነግርሃል። እንደዚህ አይነት ሰው አግኝቻለሁ። ብዙ ጊዜ ካያችሁ አፋልጉኝ ላይ የተገኙ ቤታቸው የጠፋባቸው ሰዎች ይለጥፋል። አሁን ጥቅሙ ይሄ ነው። በቃ ለባይሽ ኮልፌዎች እንንገራቸው ይላል። ያ ሰው ወይ ጥሎት አይሄድም፣ በተወሰነ ደቂቃ ውስጥ እንደሚገኝ እርግጠኛ ይሆናል። ከዛ የጠፋበትም ሰው ያንን page ያንን እንትን follow ስለሚያደርግ ስለሚከታተል ምናልባት ለጥፈውት ሊሆን ይችላል ብለዋል። ትናንት አሁን አንድ ልጅ ደውሎልኛል፣ ይዟት ፖሊስ ጣቢያ ይዣት እየሄድኩ ነው፣ እናንተ የለጠፋችኋት መስሎኝ ግን ወደ ታች ወደ ታች ሳይ አጣሁት፣ እስኪ በቃ ፎቶ አንስቼ ልካለሁ ብሎ እንደዚህም አለ እና ያንን መፍጠር በራሱ የሚሰማህ እንትን አለ።
ሰው ልብ ይላል። አዎ የበለጠ አይደለ?
ደስ ይላል። መንገድ ላይ ሲሄድ እውነት
ሰው ልብ ይላል። የበለጠ ሰው የጠፋውን እንግዲህ በብዛት ታክሲ ውስጥ ምናምን ሲንቀሳቀስ ሰው social media ውን እያየ ነው። ስለዚህ እናንተን post የተደረገ ያያል። ወደ ውጭም ሲያይ just ወይም የሆነ ሰው ጠፋ የሆነ አይነት ግር ያለ ነገር ካለ ወዲያው ነው ወደኋላ የሚያጠነጥነው እና ልክ ያን ሰው ሳይ okay ነገር ቅድም social media እና ባይሽ ላይ ያየሁት አይደል አይነት ስሜት ማለት ነው። ልብ እንዲል ነገር ሰውን ራሱ more ነቃ ብሎ እንዲንቀሳቀስም ያደርጋል ነገር እየሰ
እንዴ በጣም ምን ገጠመኝ መሰለህ፣ እንዲህ ስትል አንድ ነገር ስላስታወስከኝ ነው። አንድ እናትን ለጥፋል እንደዚሁ ጠፉ ተብሎ 3 ቀን 4 ቀን ሆኗቸዋል፣ ሲፈልጓቸው ነበር እና የእኛን እንትን አያውቁም ነበር። ከዛ ሰው ነገራቸው፣ በቃ አስጨነቀው፣ ነጭ ፀጉር ናቸው እንደዚህ ምናምን ብለን ለጠፍነው ፌስቡክ ላይ። አጋጣሚ አንዲት ልጅ ወደ አሸዋ ሜዳ እየሄደች ነው። የጠፉት እኮ ከየት ነው? ከሀይሌ ጋርመንት ነው ምናምን የጠፉት እና በምን አጋጣሚ እዛ ይሄዳሉ ብሎ ማንም ሰው አላሰበም። እና ስታያት እዛ አስበን ትልቅ ሴት ናቸው ቤተክርስቲያን ነው ምናምን ብለው ሊወጡት በቃ 3 ቀን አላገኟቸውም።
እንዴ አሁን ራሴ እኮ እያሰብኩት ነው ርቀት
እና እቺ ልጅ ያው ፌስቡክ እንዳልከው እያየች ታክሲ ነው ወደ ክፍለ ሀገር እየሄደች ነው ቤተሰብ ጥየቃ እና ወደ መስኮት ስታይ እኚህ የተጠቀሱት ሴትዮዋን የሚመስሉ ተራ አስከባሪዎች ምናምን እያወሯቸው ከበዋቸው ታያለች።
ድንገት
ወዲያው ደወለችልኝ። ሄኖክ አቤት፣ እንዲህ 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 ያልካቸው ሴትዮ እዛ አሸዋ ሜዳ ሳላያቸው አልቀርም፣ ለምን አልወረድሽም አልኳት። አጋጣሚ ልጅቷን ደግሞ አውቃታለሁ የእኛ ማህበር፣ አይ አጋጣሚ ክፍለ ሀገር ከቤተሰብ ጋር እየሄድኩ ነው፣ ያው የማይመች የክፍለ ሀገር ያው መንገድ ከሆነ በመሀል መቼም ወርደህ እቺ መጠቆምም ትልቅ ነገር ነው። በቃ እሺ ብለን ልጆቹ ጋር ደወል እንዲህ እንዲህ ብለን ሄዱ። የምርም ሲሄዱ ብዙም ሳይርቁ ሴትዮዋን አገኟቸው። ምን ልል ነው አሁን ያልከው ነገር አለ። አሁን ልብ እሱ አሁን ያን ያህል አንተ ሰው ተኩራ በቃ ብለህ ነው የምታልፈው። ግን የአፋልጉኙን ስላየችው ትኩረት ሰጥተህ አንተ ታክሲ ውስጥ ሆነ ውጭ ላይ የነበሩ ሴትዮ አስተውለህ አፋልጉኙ ላይ ካለው ጋር አመሳስለህ ያን ማግኘት በራሱ ደስ የሚል ነገር ነው እና ያንንም እንትን መፍጠር ይቻላል። ብዙ ጊዜ አሁን ላይ በተለይ ማህበራዊ ድረገጹ የሚያስጨንቀው ሌላው ነገር አሁን ይሄ ጽፈ story ዎችን ምናምን ምናምን ያው ከስንት አንዴ በአንዴም ተከታታይ ሰው እንትን አትልም መስጠትም ስለሆነ አንተ ለዚህም ለዚህም እንትን አትልም እና gap እየፈጠርን ያንን እንትን እናደርጋለን ከምንሰራቸው ስራዎች በተጨማሪ ግን የአፋልጉኙ አሁን በጣም በቃ በቀን 3 4 ሁላ መፖሰት ጀምረናል። ህፃናት በጣም ከሆኑ ሶስቱም አራቱ በቻልከው መጠን በ gap ሰው ጋር ለማድረስ ይሞከራል። እግዚአብሔር ይመስገን አብዛኞቹ 90% ይገኛሉ እና ይሄ ነው አብዛኛው የማህበራዊ ድረገጽ እንትን እሱ ነው። Famous ነት ላልከው።
በተወሰነ መልኩ ሰው ያው እንትን ይልሃል። እንዳልከው ደስ የሚለው በመልካም ነገር ጫናውም ይበዛብሃል። በነገራችን ላይ ደስ የሚል ነገርም እንዳለ ሁላ ጫናም አለ። በጣም ነው የሚያስጨንቀው። እኔ አሁን እንዲሆኜ አንዳንድ ሰው በቃ ሳትደርሱላቸው ሞቱ ይለዋል። አንተ ለእያንዳንዱ ሰው መድረስ አትችልም። አሁን ይሄ ያስደነግጣል። በቃ ወይ ነግረው ላትደርስ ትችላለህ፣ ወይ ወረፋ ጊዜ ሰጥተህ እንሄዳለን ስትል በመሀል የእግዚአብሔር ፈቃድ ነው የሆነ ነገር ይሆናል። እና በዛው መጠን አሁን ቢሮ ላይ ይመጣሉ፣ ስራ ቦታ ሆነ የቸገረ ሰው ልጁን ይዞ የሆነ ነገር ሆኖ ወይ ቤት ይመጣሉ። በጣም ነው የሚጨንቅ። እንዳልኩህ ሰውን እንዴት ብለህ ራሱ መመለስ እንዳለብህ እንትን ትላለህ። በብዛት ብዙ ነገሮች ላይ ራስህ ያን ያህል እኔም እንትን እንደዛ የወጣ ባህሪ እንኳን አብዛኞቻችን ጓደኞቻችንም የላቸውም። ግን በቻልከው መጠን ያው ራስህን የሆነ ለመቆጠብ ትሞክራለህ። ሰው አንተን እንትን የሚልህ ከሆነ ደስ ይልሃል።
ከሚስብበት
የተለየ እንኳን እንደዚህ ጥቅም ያገኘው ጥቅም ምናምን እንኳን የለም። አንዳንዴ ሊፍት ይሰጠኛል። ሊፍት ደስ ይላል። ቆመ ምናምን ሰው ጠርቶ ሳታውቀው፣ አሁን ደግሞ አብዛኛው እኮ 3 ቁጥር ሆነና ሊፍት እና እንትኑን መለየት አትችልም።
ሲያይ
ለራይድ ያቆመልህ ይመስላል።
አይታታርጋ
እኔ አሁን እየተቸገርኩ ያለሁት እሱ ነው።
ልውጣ ልግባ።
አሁን ራይድ ለሌላ ሲሆን ወይ ራይድ ግባ እያለኝ ይሆናል እላለሁ እና ሁለት ሶስት እንዲህ እንዲህ ካሉኝ ነው የምገባው። ከዛ ስገባ ባይሽ አይ ገና ስገባ ያው እንትኑን ማሳመር አለባ፣ እንትኑን አጀማመርህ ያው ብዙ shame ይዛል።
ሂሳብ ያለ የለም። አይ
የት ነው ባይሽ ነው አይላ ያው እንደምትደናበርም ስለሚያውቁ ፊት ላይ እኮ ይመስለኛል እንትን አለበለዚያ ታስፎግራለህ።
ሞቅ ስታደርግለት ያስታውቃል። ግራ መጋባት
አዎ እንትን 3 ቁጥር ከሆነ እኔ ቶሎ ታርጓን ነው የማየው። ሊፍት ደስ ይለኛል። እና ቆመ ሰልፍ ላይ ስትጠየቅ በተለይ ዝም ብለህ ደስ ይላል ብዙ ጊዜ። ከምንም በላይ ደግሞ እንዳልኩ ሰው በቃ በፍቅር እኔ አሁን ደስ የሚለኝ እንደውም አንዳንዴ ይላሉ ሰዎች ከክርስቲያኑ ይልቅ አንተ ሙስሊሞች ይወዱሃል ይሉኛል። እና ያን ስሜት መፍጠር መቻል ደስ ይላል። አሁን በተለይ ካለንበት ሀገር እንትን አንፃር ሁሉንም በኩል ያንን በቃ እኔ አሁን ሙስሊሞች የሆነ ነገር ተቀይሜ ወይ ብጽፍ በእርግጠኝነት ለምን ብለው የሚናደዱብኝ በጣም ትንሽ ነው የሚመስሉኝ።
ከክፍፍል ነፃ ሆነ።
ትክክል ነው የተናገረው ብለው የሚያምኑ ነው የሚመስለኝ። እና ያን ያህል በሌላ ሃይማኖት ተከታዩ ዘንድ እንትን ሲኖርህ ደስ ይልሃል። እና እኔ ስለ ማርያም ጽፌ እንትኖችን ስታይ reaction ኦቹ ምናምን የሙስሊም ሰው እንትን ሲል አንተ ደስ እንዲልህ ከማሰብ ነው ወይ ደግሞ በአንተ በቃ እንትን ያልከው respect እንደዛ ነው የማስበው።
ለአንተ ያላቸው መልካም ነው ስሜት ነው።
እና በጣም ነው የሚገርመኝ እውነት ብዙ ጊዜ እንደዚህ አይነት እንትኖችን ሳስብ ደስም ይለኛል። እንዳልከኝ የሚል ሰው አንተ እኮ የማታምንበትን ደግሞ ብለህ እንዲህ ነው የምታሳልፈው አይደል? ያንን እንትን መፍጠር መቻል።
በነገር ላይ እንዲፈጠር እኮ የምንፈልገው ይህን ስሜት ነው። ማለት አሁን አንተ ሃይማኖቱ የግል ነው፣ በጎ ምግባሩ ምናምን ደግሞ የጋራ ጉዳይ ነው። በዛ ያወቁ ሰዎች በግል ጉዳይ ላይ ጣልቃ አልገቡም። በቃ ሄኖክ ስለ ሃይማኖቱ የሆነ ነገር ጽፏል ጥሩ ብለው ያንን react ሰጥተው አለፉ። አሁን እኮ ችግሩ ምንድን ነው የሆነብን? የሆነ ሃይማኖት እንትን ስትል ሌላው መጥቶ ይሰድብሃል። አንዱ የአንዱን at least የራሱ ነው በቃ ችግር የለውም ብሎ በመልካም ስሜት የሚያልፍ የለም። እና አሁን አንተ ጋር የተፈጠረው ስሜት ሁሉም ላይ እንዲጋባ የምንፈልገው ስሜት ነው እያንዳንዱ ሰው ላይ። እና ያን ደግሞ ያመጣው ምንድነው? አንተ በጎ ሆነ ስላሳየህ ነው አይደለ? የዛ ምላሽ ነው። ውስጥህን እናውቀዋለን ስላልኩ ነው አይደለ? አንተ ለክፋት ምንም አታደርግም፣ ያ የግል ጉዳይ ነው፣ ግን ባህሪ ደግሞ እኛን የሚጎዳ አይደለም ብለው ነው react ኡን የ love ም ሆነ የ like react የሰጡ ከዛ በመነሳት ነው። እና የበጎ ስራ ምላሽ ነው ይህን ራሱ የፈጠረው።
Normally ለእንትንም አየህ በጎ ማድረግ በ material በምን በአካል ከምትደርሳቸው ባለፈ ደግሞ በየቤታቸው ሆኖ እንግዲህ ልባቸው ላይ ደርሰሃል ታውቃለህ።
ስሜት
ማለት ይሄ ራሱ ቀላል አይደለም። በ material ከምትረዳው በበለጠ ሰው ልብ ውስጥ መግባት በጣም ትልቅ ነገር ነው እውነቱን ለመናገር። እና አንተ ምንም ብትል እንዴ ሄኖክ እኮ ነው አይነት ስሜት መፍጠር ማለት በጣም ትልቅ ነገር ነው። እና አሁን አንተ የምትለው 75 ቤተሰብ ነው በስራችን የምንረዳው አልክ እንጂ አንተን ደግሞ የተረዳህ ልቡን የነካኸው ደግሞ በቁጥር አሁን ላይ እንዲህ ብለን ማንናገረው መዓት አለ። አንተም physical በ material ናቸው እነዛ 75 ቤተሰቦች አለ ደግሞ በ physical ባልሆነው ሄደህ በማትረዳው በልብ ደግሞ ያገኘሃቸው ደግሞ millions አሉ። ይሄ ደግሞ ትልቅ ነው እጅግ በጣም ማለት ነው። እና የሚገርም ነው እውነቱን ለመናገር የሁሉ ፍቅር የሁሉ እንትን ብለህ አንተ በሊፍት ምናምን ገለጽከው እንጂ እንግዲህ ሰው አንዳንዴ በምን ላሳየው አክብሮቴን ከሚል ነገር እኮ ነው። በቃ ልክ ሲያገኝ ደስ ብሎት እና ልሸኝ የምትሄድበት የሚልህ እኮ በቃ በምን ደግሞ እስኪ thank you ልበለው አይነት ስሜት ነው። እና ይሄ እጅግ መታደል ነው እውነቱን ለመናገር።
በነገር ላይ ሊፍት እኮ መስጠት ቀርቷል ካለው ሁኔታ አኳያ። ሊፍት የሰጠው ሰው የሚያደርግን ስለማታውቀው አሁን እና ያንን አልፎ ለአንተ እንትን ያለ ስለሚያውቅ ያወቀ በምንድን ነው? በስራ።
እኔ normally ያው እንዳልኩ እንደ ቀልድ እሱንም የሊፍቱንም እንደ ቀልድ እንትን አልኩት እንጂ የሰው ልጅ ከምንም በላይ እንዳልኩ ልቡ ነው። በቃ በየትኛውም አጋጣሚ ላይ የሚሰጡ ፍቅር አለ። እንዳልኩ እኔ ከምንም በላይ ይሄ አሁን በቃ ይሄ ሊፍት ማለት እንዳልኩ ማንም ሰው አስቁመህም ታገኛለህ ወይ በቃ አሳዝነኸውም እንትን ይልሃል። ምንም እንትን አይደለም። ያው እንደ ቀልድ በቅርቡ ሁለት ሶስት ስለገጠመኝ ተከታታይ ከዛ አንጻር አነሳሁት እንጂ ከምንም በላይ በቃ ፍቅር እንዳልኩ የሚሰጡህ እንትን የትኛውም ቦታ ላይ ስትሄድ ያላቸው ነገር አበባዮሽ ስንጨፍር እንዴ ባዮሾች ሲባል የሚሰማ ስሜት አለ። ወያውዬ ስንጨፍር ወይ ጫማ ስንጠርግ ሶፍት ያላቸው ፍቅር ከምንም በላይ ደግሞ እንዳልኩ እኔ ደስ የሚለኝ አብዛኛው አሁን ብዙ ሰዎች ክፍለ ሀገርም ምናምን እንደዚህ ማህበራትን በተለይ በኮሮና ጊዜ ተቋቁሞ ነበር ካያችሁ እና እናንተን አይተን ነው ሃይማኖት እንትን አይልም እንትን አይልም እንደዚህ በጣም ደስ ይላል። አሁን ይሄ ተለምዷል። በሃይማኖት መሰባሰብ፣ በብሔር መሰባሰብ፣ በሆነ በጎሳ መሰባሰብ ምናምን የተለመደ ነገር ነው እና ያንን ጥሰህ አንተ አሁን የሆነ ጎሳ ላይ ብትሆን ከዚህ የበለጠ እኮ ልታደርግ ትችላለህ። በነገራችን ላይ የሆነ ሃይማኖት ላይ ብትሆን ከ75ቱ በላይ በጣም ብዙ ቦታ ልትደርስ ትችላለህ።
ይጨዋል።
ሰው በቃ የኔ ነው ማለት ይፈልጋል። በእያንዳንዱ እንትን ላይ የኔ ሰው ነው፣ የኔ ነው ወይ የኛ እኮ ነው እንደዚህ አይነት ነገር አለ እና እግዚአብሔር ይመስገን እኛ መሀል ላይ ሆነ ያንን ስሜት መፍጠር አሁን ከአርሲ ደውለው ያውቃሉ፣ ከድሬዳዋ እንደናንተ እኮ ጀምረን እንደዚህ እኮ አድርገን ምን ትመክሩናላችሁ? ከዲላ ከተለያየ ቦታ ላይ ደውለው ምን ይሻላል እንደዚህ እኮ ጀምረን ያንን ስሜት መፍጠር አንተ ሁሉንም ሰው መቀየር ባትችል አንድና ሁለት ሰው መቀየር መቻል በራሱ ደስ ይላል። እኔ አንዳንዴ የግል ስሜቴን የምናደድበትን ነገር ፌስቡክ ላይ ላለመጻፍ እሞክራለሁ። ምክንያቱም በእኔ ምክንያት ሌሎች ሰዎች እኔ አንድ ሰው አሁን ብዙ ጊዜ የሚያናደኝ እንደውም ማህበራዊ ድረገጽ ላይ አንተ እሱ ተስፍሽ ሲያናድድ ሲሆን ለተስፍሽ መልስ በ inbox መስጠት ወይ ደውለህ መስጠት እየቻልክ ፌስቡክ ላይ ተጽፈውና ሌላ ስንት ሚሊዮን ህዝብ ታናዳለህ ወይ የጓደኞችን ስንት ሺህ ሰው friend ን ታበሳጫለህ። መልስ እኮ ላንተ መስጠት ይችላል። አሁን እየሆነ ያለው ይሄ ነው። በነገራችን ላይ እያንዳንዱን ስሜት ጓደኛ እኔ በራሴ እናደዳለሁ።
ጠቅለል አድርገህ
ለምሳሌ ሲዮ በሚጽፈው ነገር ልናደድ ይችላል፣ ላልስማማ ይችላል። ሲሆን ግን በ inbox ማውራት፣ ደውዬ ማውራት ከፈለግኩም ጠቅሼ አንተ ያልከው ነገር ትክክል አይደለም፣ ደስ አላለኝም ብለህ ስለሱ መጻፍ ትችላለህ። ግን እሱ ከዛ ይጽፋል፣ ስሜታዊ ይሆናል። ምንድን ነው ስትለው እንደ አንዱ እኮ አናዶኝ ይላል።
እናንተ እኮ ተብሎ ነው እንጂ የሚጀመረው እከሌ ጽፎት እናንተ ተብሎ ይጀምራል መልሱ።
እናንተ እኮ አብዛኛው ነገር ያ ነው እና በቻልኩት መጠን እንዳልኩ እኔም ጓደኞቼም ያንን ስሜት ለመራቅ ነው እና ፍቅርም መከባበርም አብረህም ሆነ ሰው ሊያዳምጥህም የሚችለው እንዳልኩ ለሁሉም የሆነ ነገር ማድረግ ይቻላል። እኔ የሆነ ስሜት እዛች ጋር በፈጠርኩ ሰዓት የአንድ እናቴን የሚበሉትን ነገር ማቋረጥ መስሎ ነው የሚሰማኝ። ያ ደግሞ እኔ የምናገረውን ወይ የምሳደበውን ወይ ስሜቴን ብናገር እርግጠኛ ነኝ ጓደኛዬም ያንን ስሜት ይናገራል። ሌሎች ብዙ አሉ የሚመለከታቸው አካላቶች አሉ፣ እነሱ ይናገሩታል። ያው ተደራቢ ሆኜ መናገር ወይ መናገር ስላለብኝ ግዴታ ምናምን ነው እና አብዛኛው በቻልኩት መጠን እንደ ግልም ማህበሩ ላይ ጭራሽ ያው ማህበር ነክ ጉዳይ ነው እንጂ ሌላ ነገር እንትን ግን እኔ የግሌ account ላይ በቻልኩት መጠን ያንን ለማስተካከል እሞክራለሁ እና ይሄን እንደውም ቅድም ያልኩህ ሙስሊሞች እንዲህ እንዲህ ምናምን ወይ ክርስቲያኖች እንደዚህ ስትል አንዴ እንደውም ትዝ ይለኛል live ገብቼ ስናገር ነበር እንደዚህ በቃ ሰው እየመረጣችሁ እንዲህ ነገር አታድርጉ፣ የሆነ ነገር ስታደርጉ እንደዚህ ስትሄዱ እንደዚህ አታድርጉ። አብዛኛው በቃ comment ኦችን ብዙ ሰው ነበር እና አንድም ሰው እንደዚህ ብሎ ያለ እውነትህን ነው እኛ እንደዚህ አይነት እንትኖች አሉብን ያንን ማስተካከል አለብን እና አንዳንዴ ውስጥ ደስ ይልሃል። በቃ እንትን ካልክ በኋላ አንድን ሰው መቀየር መቻል በራሱ ትልቅ ነገር ነው እና በተቻለ መጠን ይሄ መታወቅም ሰው ዘንድም ያለው ነገር በዛ መልኩ ይሆናልና አሁን ያው ይሄ በተለይ እስቃለሁ ብዙ ጊዜ ውስጤ እያረረም ቢሆን ስስቅ ሰዎች ያው ያሳቀ ኧረ እየሳቀ የምስቀው ልጅ ነው ይለዋል እና አንተ በቃ አፍህን ገጥመህ አትነሳም አለ።
በነገር ላይ ሳስቅ የተነሳው ፎቶ አለ።
ኧረ ብዙ አለ አሲው የበፊት የለም
እንፈልጋለን እንግዲህ እኔ ራሴ አስቸጋሪ ነው ማግኘት።
እንጂ አይገኝም።
ሙያ ዛሬ ሳትስቅ አንድ እናነሳለን ለማስታወሻ እንጂ
ቢሆን አለመሳቅ ይችላል።
እንዴ ኧረ ይቻላል።
በጣም
ሁሌ ደስተኛው እግር ይመስላቸው ብዙ ጊዜ አንተ እኮ ሳቅ ይሉሃል እና እኔ አልችልም።
ጥሩ ነው። አይ እየሳክ ያዘነ ሰውን መፈወስ ጥሩ ነገር ነው።
አሁን በቃ ለመድኩኝ።
ሳቅ ደግሞ የሆነ የሚጋባ ነገር ስለሆነ ጥሩ ነው እኮ እንደዛም ሆኖ ሲሆን ማለት ነው።
በቻልከው መጠን።
በነገር ላይ ቅድም ስለ ሊፍት ስናነሳ እንደው ደጋገምኩ አትበለኝ እንጂ ላነሳ ያሰብኩት ምንድን ነው፣ ሰው ሊፍት ሊሰጥ ይፈልግና ለምሳሌ ታክሲ ተራ ብዙ ሰው ተሰብስቦ ሲያገኝ የተወሰነውን እንኳን ልቀንስ ብሎ ሲያስብ መጥተው ይጋፋሉ ወይ የሆነ መስታወት መስኮት ምናምን እስከሚሰበር ድረስ ቢቀርብኝስ ይላል። በጎ ያሰበውን ተቀባዮቹ ደግሞ በጎውን ምላሽ እንዲገፋ ያደርጉታል። ወይ ደግሞ አንዳንዴ እንደምንሰማው ታሪክ ገብተው ከጋቢና የሆነ ነገር አንስተው የሚወርዱ አሉ። መልካም ስትውልለት ክፉ የሚመልስልህ። አሁን ይሄ ለምሳሌ ነው የምናነሳው እንጂ መንገድ ላይ የሚሆነ በጎ ልታደርግለት ስትል ለማታለል የሚሞክር፣ የሆነ ነገር ያዙልኝ ሲባል እሱን ወንጀል የተሰራበት እቃ ሲይዘው አንድ ያዝልኝ የሚሉህ፣ ከውጭ ሲመጡ ደግሞ ልክ ያቺ ቻይና የታሰረችው አሁን የእሷ የተባለው ምንድነው? የምታምናት ጓደኛዋ አይደለ ሜካፕ ነው ብለህ እጥ ሰታት ነው አይደለ? አሁን እሷ በጎ ነኝ ብላ ነው ይሄን ያደረገችው። እውነተኛውን ታሪክ እነሱ ነው የሚያውቁት፣ ግን እኛ በሰማነው እንደዛ ነው። አሁን ከበጎ አድራጎት አኳያ እንደዚህ አይነትን ነገር እንዴት ነው ማስታረቅ የሚቻለው? በተለይ በጎ መስራት እየፈለጉ ደግሞ የሰውን ብር ሰብስበው ሊጠፉ ነው ምናምን የሚባሉ አሉ አይደለ? የምርም ደግሞ ያየናቸው አሉ። የሆነ ብቅ ብለው የሚጠፉ በሰው ደካማ ጎን እየገቡ ለእርዳታ ነው ለዚህ ነው ምናምን ብለው ሰብስበው የሚጠፉ ማለት ነው። አንተ እንደ ግልም ባለ አመለካከት፣ ሁለተኛ እዚህ በጎ አድራጎት ላይ ብዙ እንደመስራትህ ስለ እነዚህ ብታወራ።
ከዛ በፊት ግን ተስፍሽ ቅድም ያልመለሳቸው ጥያቄዎች አሉ። አንደኛው መንግስት እንዴት ነው ምን ያህል የሚያደርግላችሁ ድጋፍ አለ ወይ? እንግዲህ ቦታ ምናልባት እናንተ ወደፊትም ሀሳባችሁ ወደዛ ከሆነ በአበሻ ኩራትም አይ ድጋፍ አልፈልግም አይነት ነገር ገጥሟችሁ እስከሆነ ሁለቱን መልስና ወደ ተስፍሽ ትሄዳለህ።
እሺ ወደ ተስፈሽ። ያው መንግስት እንግዲህ እኛ እንዳልከው በተለይ አሁን ይሄ ከአፋልጉኝ ጋር በተያያዘ የሚገኙ ሰዎች አሉና ይህን አሁን አሁን በደንብ ማውራት እፈልጋለሁ በዚህ ጉዳይ ላይ በተለያየ ባገኘሁት አጋጣሚ። የሚገርምህ አሁን አንድ እናት አግኝተህ አንተ መንገድ ላይ ፖሊስ ጣቢያ ይዘህ ብትሄድ አብዛኛው ቦታ አይቀበሉም። እኔ እንደውም ህግና እንትኑ ምንድን ነው የሚለውንም በደንብ ማወቅ እፈልጋለሁ። ወይ መዝጋቢ የሉም ብላ ወይ ማረፊያ የለንም ይለዋል። ስለገጠመኝም ነው እኔ በተደጋጋሚ በስልክም አውርቼ እኛ እንደዚህ አይነት የሚባል ነገር የለም እና የት ይሄዱኝ ሴትዮ፣ ለምሳሌ አንተ መንገድ ላይ አገኘህ አሳዘኑ፣ ምንድን ነው እሺ የምታደርገው? ቤት ይዘህ ትሄዳለህ። ቤትህ ወይ ጠባብ ነው ለራስህ መኖር የማትችልበት ይሆናል፣ ማረፊያ ከሌለ የሆነ ነገር። እና እንደውም አሁን ላይ ይሄ እኛ በፊት የምናስበው አረጋውያን ማዕከል ኖሮ የሆነ የሚዝናኑበት እንትን የሚሉበት ጊዜያቸውን የሚያሳልፉበት እንደዚህ አይነት ነገር እንዲኖር እንፈልግ ነበር። አሁን ግን ጎን ለጎን ይሄ በተለይ እንደ ጊዜያዊ ማቆያ ነገር የተጠፋፉ ሰዎች እንኳን መጥተው የማገናኘቱንም ስራ ስለምንሰራ እንደሱ እስኪመጣ ድረስ ማቆያ ነገር፣ ከዛም ባለፈ ደግሞ ሰው የሌላቸውን ትልልቅ ስራዎችን የመስራት እንትኑ አለ።
ሲጠፉ የሚወስዳቸው ሰው እስከሚመጣ
አሁን ጎዳና ላይ ያሉትን መክረህ ባለው ሀሳብ እንትን ብለህ ምናምን ማስቀየር እንደዚህ አይነት እንትኖችን የመስራት ሀሳብ አለን። ያው ቦታ ደፍረን በደንብ ሄደን እንትን አላልንም፣ ግን ያው ወረዳችን ላይ እንደዚህ ምናምን እስኪ አስታውሱልን ብለን ለመጠየቅ እየሞከርን ነው። ለአመታት የሚገርማችሁ ረጅም አመት 8 አመቱ ምናምን ማለት ይቻላል እንዲህ ሚዲያ እና እንትንም ሄደንም አናውቅም። ለእኛ ደብዳቤ አንድ ሁለት ብናስገባ ደብተር ስንሰጥ 7 ዓመት 8 ዓመት አንዴ አስታውሳለሁ፣ 8ኛ 7ኛ ዓመታችን ላይ አዲስ ቲቪ መጥቷል። ከዛ በፊት በቃ በቻልነው እኛ እንሰራለን እንትን እንላለን። ከዛ በኋላ ነው ያለፉትን 3 ዓመታት ይሄ በተለይ ማህበራዊ ድረገጽ ላይ 4 ዓመት ካያችሁ ጥሩ እንትንም እንቅስቃሴም ሆነ እንግዲህ እናንተን ጨምሮ ብዙ ሚዲያዎች መጥተዋል እና ያው ቦታው ነው እንትን ያላለው እንጂ ሌላውን ነገር በተቻለ መጠን የምንጠይቃቸው ነገሮች ይሟሉልና ቢሮ ሲሆን እንዳየኸው የተወሰነ የ store ነገር አለችን፣ አጠር ያለች ቢሮ አለችን ከሰዎች ጋር ግቢ ውስጥ ነው የድሮ 06 library የሚባል ብዙዎች ካወቁትና እዛ ነው ያለ ነው።
Library ማለት ነው።
ግን በተለይ እንደዚህ ቦታ ነገር እናስባለን።
ቋሚ
ስለዚህ አዲስ አበባ ከተማ ሌሎች እንዳልኩ እየሰራ ስትመጣ በራሱ ጊዜ ሁሉ ነገር ይስተካከላል ብለን ስለምናስብ እስካሁን ያንን ነገር በደንብ ገፍተን አልሄድንም።
ገፍታችሁም ግን አልሄዳችሁም።
አዎ ገፍተን እኛም አዎ ገፍተን ሄደናል የሚል እንትን የለንም። እንዳልኩ የሚታይ ሰማ በቃ ስራውን ስራና ሌላው ነገር ይመጣል በሚልም እንትን ነው። እግዚአብሔር ከፈቀደ ወደፊት እንግዲህ በደንብ እንትን ጠይቁም ይሉናል። ከተማም ክፍለ ከተማም ያሉ ሰዎች እንግዲህ የማግኘቱ ነገር ለማድረግ እንሞክራለን። እግዚአብሔር ከፈቀደ ያንንም እናደርጋለን ብለን እናስባለን። እና ያ እንደዛ ነው ያለው። ሌላው ኩራት ያልከው ልክ ነው አለ፣ በእርግጥም አለ። ከጭንቀቱ በላይ ሰው ምን ይለኛል ከሚበላው እንትን በላይ ወይ ደግሞ መደረግ ይፈልጋል። በቃ እኔ እንትን ላይ መቅረብ አልፈልግም፣ የምትችሉትን ይልሃል። በቻልከው መጠን እኮ ታደርጋለህ። እንደዛ ግን ትልቅ ነገር ከጠበቅ እኛ ትልቅ ነገር የለንም። በተለይ አሁን ሕክምና በተያያዘ ነገር ከሆነ ምን ማድረግ ትችላለህ? የሆነ አንዴ ሆስፒታል ይዘው ልትሄድ ትችላለህ። ግን 1 ሚሊዮን 600,000 700,000 ከተጠየቀ ከየት አምጥተህ ትላለህ? ያው ሰውን ነው የምትለምነው። ብዙ ጊዜ ሰው እኮ ወዶ ፈቅዶ አይደለም። ማንም ሰው ባይለምን ደስ ይለዋል።
እውነት ነው።
ሁላችንም በቃ አርቲስቶች ይለምናሉ አይደል? ጋዜጠኞች ይለምናሉ ታመው፣ ከዛ በኋላ የራሳቸውን ኑሮ ይኖራሉ። እና ብዙ ጊዜ አሁን ያልተረዳ ነው፣ እኔ በቅርብም ስለገጠመን ነው። ባለቤቷ በጣም ጨንቆታል። እንዲሰበሰብ እንድትድንለት ይፈልጋል። ብዙ ብር ተጠይቋል። እሱ እንትን አለ። የታመመችው ደግሞ በእሷ በፍጹም አለች፣ በፍጹም አለች።
በቃ።
በቃ እኔ አለች እንደውም እሱ ጨንቆት ሁሉ እንደው እባክህ እስኪ እንደው ደውለህ አሳምንልኝ፣ እኔ ግራ ገባኝ፣ እንዲህ እንዲህ ነው። ብዙ ነገራቸውን አጥተዋል። ጨንቆታል። እሱ ብቻ ሳይሆን ጓደኛዋም በቃ ብዙ ሰው ለካ አጋጣሚ እሷ ደግሞ የእኛን page ትከታተላለች። እነሱ እንትን ካሉ ብዙ ሰው ጋር ይደርሳል። ከእኔም እንትን ነው እንደዚህ በቃ እና ጨነቃቸው በጣም። ምን ማድረግ ትችላለህ እንግዲህ እንዳልኩህ አሁን ብትረዳ እንደዚህ አይነት ሰው አሁን በውስጥ ብትረዳ በቻልከው መጠን የሆነ ነገር አድርገህ ምናምን፣ ግን ብዙ ብር ስትጠየቅ ብዙ ሰው ጋር መድረስ አለበት። የእኛ ሰው ደግሞ የሚታይ ነው። በቃ የሆነ ሰው እንደው እንትኑ አይታይም እንደው ተቸግሯል እባካችሁን እርዱ ብትል አንድ ሰው ሁለት ሰው ሊረዳ ይችላል፣ ሶስት ሰው አራት ሰው ሊረዳ ይችላል። ግን ያንን ሁሉ ነገር የተጠየቀውን ነገር ማሟላት አትችልም። እያዘንክ በቃ ሲመቻች እንትን ሲላችሁ የመጨረሻው ውሳኔ እሱ ነው። እኛ አለን በማንኛውም ጊዜ ብለን እንደዚህ አይነት ነገር አለ። አንዳንድ ቤት ስትገባ አሁን በቅርቡ ካያችሁት መችለት ከትላንት ወዲያ እንደዚህ የተፖሰተ ካያችሁት አንድ ካንሰር ታማሚ የጡት ካንሰር ታሞ ልጇ በቃ ከገባን ጀምሮ ስንጠይቃት ቁጭ ብላ በቃ ስቅስቅ ብላ እያለቀሰች ነበር። አንዳንድ ቤት ደግሞ አለ ችግሩ ከፍተኛ እንደሆነ ያ ሰው ሲያወራ የበለጠ የምታስበው ያሳለፍከውን ጊዜ ስለሆነ እያነባህ ያንን በስሜት ትገልጻለህ። እና በቻልነው መጠን እንደውም እንደዚህ አይነት ሰዎች ደግሞ ሲሆኑ ልጆቹን እንዳይገቡ ትኩረት እንዳይስቡ በተቻለ መጠን የታመመውን ሰው ለማድረግ እንሞክራለን። እንዲህ ነው አብዛኛው ሰው። አሁን እኛ የሚገርመው መጀመሪያ አካባቢ እንደውም ስንጀምር ጸቡላ ነበር። በቃ ፎቶ አይፖሰት ይፖሰት ረዳ ሰው እንደዚህ ብዙ ጊዜ ይሄ የሚባል አሁን እንደውም ተለምዶ ተተወ እንጂ አብዛኛው ሰው እንትን እያለ የመጀመሪያ ምንድን ነው በቃ የሚረዳ ሰው ምናምን ይባል ነበር። እና ታግለንም በነገራችን ላይ ዛሬ ላይ እንድንደርስ ያደረገን በዛም እንትናችን መሰለኝና አሁን ያኔ ሰው እንዳለ ቢሆን ኖሮ እኛ እርስ በርስ እንኳን እንትኖች ነበሩ፣ ግጭቶች ነበሩ። እርስ በርስ ጓደኛሞች ለምን በቃ እንደዚህ ለምን ይቅር አይፖሰት ያደግክበት።
ባህላችን ነው። በፊት ታስታውስ ከሆነ እኮ ጎረቤት እንጀራ ሲበዳደሩ ራሱ ደበቅ ተደርጎ በጓሮ በምናምን ፊት ለፊት እንኳ ማጣታቸው እንዲታይ አይፈልጉም። ከቤተሰብ ራሱ ይደበቃል አይደለም ከሌላ እናቶች ሲበዳደሩ በጀርባ ዞር እያደረጉ ነው። እና ያ ይመስለኛል በግልጽ ፊት ለፊት መቸገርን ማሳየት እንኳን አይደለም በዚህ ደረጃ ህዝብ በሚከታተለው በዙሪያ ላለም ሰው የለኝም ማለት እስካሁንም ድረስ የማንጋፋው ስነ ልቦና ይመስለኛል።
አዎ እሱን እኮ ነው። አሁን ምን መሰለህ፣ አሁን እንደውም ወደ አንተ ጥያቄ በዚሁ ስገባ ለዛ ነው የምልህ ሰው የሚታይ ነገር ይፈልጋል። አንተ አሁን እርዱን እባካችሁን ብለህ ጠይቀህ ምን ላይ እንደዋለ ማረጋገጫ ከሌለው ዞሮ ዞሮ የሚመጣው ቅድም ያልካቸው ጥያቄዎች አሉ። አሁን ብሩ የት ሄደ ወይ እንደዛ የሚሰበሰበው እንትን የት አለ ለማን ምን ሆነ?
የት ገባ?
እንዳልኩ ዛሬ እዚህ ላይ ያደረሰን ፍቅር ቢሆንም ማህበሩ ግን የሰውም እምነት ከምንም በላይ መታመን ትልቅ ነገር ነው። አሁን እኛ ማህበር ላይ ብቻ ሳይሆን እኔ ደስ የሚለኝ እንዳልኩ ለሌሎች ሲደረግ እባክህ ታደርሱልኛላችሁ ለእንደዛ የሚሰጥ ነው። በእኛ አሁን በቫይሽ account እየገባ አውጥተን እንደውም ለሂሳብ አይመችም፣ ግን አውጥተን ሄደን ለሌላ ሰው እንሰጣለን። ካያችሁ ማህበራዊ ድረገጽ ላይ እንትን እንላለን፣ በአደራ መልክ ስጡልን ብለው ይሰጡናል። ሄደን እናደርሳለን። ያ እምነት ነው። የምታደርገውን ነገር በቃ የእናንተ እኮ የሚታይ ነው ይሉሃል። የምታደርጉት ነገር እኮ የሚታይ ነው ይልሃል። ከሚሰጥህ ላይ የሆነ ነገር ለዚህ ነው ያደረግነው፣ ለእንደዚህ ነው ያዋልነው ብለህ ስትለው፣ በሬ ልንገዛ እንደዚህ ነው ብለህ ገዝተህ ስታሳይ፣ ይሄን ያህል ቤተሰብ ስትል ስታሳይ፣ ከምንም በላይ ደግሞ እንዳልኩ ያ የሚመጣው ሰው መጥቶ እንዲያይ እንፈልጋለን። አንተ የምታደርገው ነገር ቁጭ ብለህ አንድ ቀን ታደርግና የሚቀጥለው ይሰለቻል። መተህ ግን ያ ስሜት አእምሮ ላይ ስለሚቀረጽ መተው አትፈልግም። ሁለተኛ ደግሞ ይሄ በቋሚነት ማስተሳሰር በቻልነው ደግሞ ይሄ ትልልቅ ገንዘቦች የሚሰበሰቡበት ነገር እኛ ማህበራችን ላይ እኛ እንደውም አንዳንዴ እንላለን እኮ ማህበሩ ላይ እኮ ቢሆን ሶስት አራት ሰው የምትረዳበትን ነገር ለአንድ ሰው ይገባለታል። በቂ ለምሳሌ አንድ ሰው በቂው 1 ሚሊዮን ከሆነ በቃ የሆነ ነገር ለማመቻቸት መቼም ምንም የሌለው ሰው 1 ሚሊዮን ትልቅ ነው። እንኳን ምንም ለሌለው ሰው ላለው ሰው 1 ሚሊዮን ትልቅ ነው። እስከ 3 ሚሊዮን የተሰበሰበለት ሰው አለ። እስከ 4 ሚሊዮን የተሰበሰበለት ሰው አለ።
ለማቋቋም
ይሄ አሁን አይ በቃ አንተ ሰው 4 ሚሊዮን ነው ይሄ 2 ሚሊዮን ለሌላ ሰው አትልም። በቃ ለዛ ሰው ነው። ብዙ ጊዜ እኛ የራሳቸውን account ነው የምንጠቀመው። ብዙ ጊዜ ሳይሆን ሁሌም የተቸገረ ሰው ሲመጣ ያንን የምናደርገው። እንደውም ብዙ አንዳንድ ሰዎች ይላሉ ለምንድን ነው በቃ account እንትን ተብሎ እንደዚህ ሌሎች ሁለት ሶስት ሰዎችን እኮ መርዳት የሚችል ነገር ነው። ግን ሰው በቃ አይ እኔ ልርዳ ያለው ለዛ ያሰበውን ነገር አውጥተህ አይ ደግሞ ለዛ አትልም። እና አብዛኛው ነገር እንደዛ ነው። እኛ እንደ ማህበር በዓል ሲደርስ ነው ማድረግ የምትችሉትን ነገር ብለን እንዲባረኩበትም እንደዛ እንጂ እንደ ማህበር account እናንተንም ጠቅሰን አናውቅም።
በግለሰብ ገደብ የላቸውም።
የለም
የመጣ ገንዘብ ይምጣ ነው እንጂ እስከዚህ ይዋጣለት አትልም።
በቃ እነሱ account ኡም የእነሱ ነው አንልም። እንደውም አንዳንድ ሰዎች ከብዙ ሰዎች ጋር ለምን ምናምን ይለዋል። አቁሞ አትልም። አንተ አሁን process ላይ ልትሆን ትችላለህ። ለምሳሌ ከውጭ የሚገባ ብር ሳምንት ሊፈጅ ይችላል። እኔ በቃ በየወሩ ሁሌ በቋሚነት እደግፋለሁ የሚል ይኖራል። እኛ አሁን ሳና በቃ አንዴ እንትን ካልናቸው በኋላ በየወሩ እየተደዋወሉ የሚደግፍ ብዙ ሰው አለ። ከእኛ እንትን የሆነ ሰዓት እኛ እናስተዋውቃለን። ከዛ በኋላ አንተ ብዙ ነገር ስለሚኖርብህ ወደዚህ ወደዛ ትላለህ። ከነዛም ጋር እንትን ግን በየወሩ still የሚረዱ ሰዎች አሉ። አስቤዛውንም ይዞ ሄዶ የሚሰጣቸው አለ። ሳንቲሙንም ሄዶ የሚሰጣቸው አለ። በባንካቸው የሚያስገባ አለ እስካሁን። እና እኛ እግዚአብሔር ለዛም ይመስለኛል አብዛኛው ምንም ነገር እስካሁን እንደዚህ አይነት ነገሮች ላይ እንትን አላለም። ተመስገን እንዳልኩ የበዓላትም እንትን ሲሆን ያንን በገንዘብም በምንም ስለምንሰጥ እንደዛ እናደርጋለን። እና ልንቆይም የቻልንበት ምክንያት ይሄም ይመስለኛል።
ይህ እምነት ብዙ ሰው ቅድም ያልከው አይነት ቀና ልብ ይኖረውና መርዳት እየፈለገ ግን ትክክለኛ ተረጂውን ያጣዋል። አሁን በእናንተ በኩል ያንን ሲያገኝ ይመስለኛል በቋሚነት መርዳት የሚፈልገው ትክክለኛ ተረጂው እናንተ ስታሳዩት ገንዘቤ ትክክለኛ ቦታ ነው የዋለው ብሎ እምነት ያድርበታል።
እውነት ነው፣ እውነት ነው።
እና ከዚህ ጋር እንግዲህ ይሄን በዛው ቀጥል ስለ እርዳታ ድርጅቶች።
ያው በማዕከላት እንደዚህ ብዙ እንትኖች አሉ። ሁሉም ሰው ደስ የሚል ያደርጋል በየአቅሙ፣ በቃ በየቦታው ባለው ነገር በአቅሙ ያደርጋል። ባለበት ሁኔታ ደግሞ በመረዳዳት በመደጋገፍ እንደዚህ ስትተጋገዝም ደስ ይላል እኮ አይደል? አብዛኛው ያንን ሰው ህይወት ስታድን ወይኔ ትላለህ። እኔ አሁን አንዳንድ ቦታዎች አሉ። አሁን መቄዶንያ አሁን ላይ እንደውም ወደ 7,000 6,000 ሳይሆን አይቀርም፣ እንደዛ ሳይገባ አይቀርም የሚደግፏቸው ሰዎች። እና አንዳንድ ቤተሰብ እናቱን ሁላ ለማስገባት የሚሞክርበት ሁኔታ አለ፣ ገጥሟቸዋል።
እሱ እያለ
ቤተሰቡን በቃ አንድ ሰው መንከባከብ ያቅታል። አንድ ሰው እንደው ባካችሁ መቄዶንያ ቢገባ 6,000 እና 7,000 ሰው የሚንከባከብ ድርጅት አንተ አንድ እህትህን አንድ ወንድምህን ተንከባክበህ ማኖር በቃ መሰልቸት። አንተ እንደፈለግክ ገባ ይዘህ ቤተሰብ ያለው ሰው አይቀበሉም። ሲጀመር በመቄዶንያ ከጎዳና የተነሳ ማንም የሌለውን ሰው ነው። ግን አንተ አክስትህን፣ እህትህን፣ እናትህን እኔ ስለነገረኝ እናቱን ሊያስገባ ነው ውርስ ከምናምን ሊያስገባ በቃ እንደዛ እናቱ መሆኗ ተረጋገጠ።
የባሰበት ስላለ
ምን ነው ስትተጋገዝ የሆነ ጫናም ስትሸፍን ደስ ይልሃል። አሁን እኛ ጋርም የሆነ ጎረቤት ይታመማል። ሶስት አራት ጎረቤት አብሮነት ምንድን ነው ታዲያ እንትኑ ጤና ጣቢያ ይዘህ ሄደህ አሳክመህ የሆነ ነገር ማድረግ ካልቻልክ አንተ ጉርብትና ምንድን ነው? ገና ትንሽ የሆነ ነገር ስልክ በቃ ያው ስልክ ስለምናስቀምጥ እንዲህ እንዲህ ታማብን ነው እባካችሁ ቶሎ ድረሱ። የመጀመሪያ እርዳታ ማድረግ ያለብን ሆስፒታል መውሰድ፣ ከዛ ከአቅም በላይ የሆነ ነገር ሲሆን ሌሎች ሰዎችን እርዳታ መጠየቅ አግዙን ማለት ነው። እና አሁን የአብዛኞቻችን ችግር የሆነ ስልክ እናውቃለን፣ ገና የሆነ ነገር ሲሆን እባካችሁ በቃ ድረሱ። አንተ በራስህ ማህበራዊ ህይወት አለ፣ ስራ አለ፣ ጎን ለጎን ነው የምትሰራው። እና እንትን ውስጥ ይገባሉ። እና አብዛኛዎቹ አሁን በጎ አድራጎት እንትኖች ሁሉም በየአቅሙ እየሞከረ ነው፣ እየሰራ ነው። ያ ማለት እንዳልኩ ሁሉም ትክክል ነው፣ ሁሉም ስህተት ነው፣ ሁሉም እንዲህ ነው ማለት አይቻልም። በተቻለ መጠን ግን ራስን ያንን ማድረግ ነው። በተቻለ መጠን ማድረግ አንተ ገንዘብ መስጠት ካልፈለግ ሽሮ፣ በርበሬ፣ ሽንኩርት፣ ከሰል ምናምን እየገዛህ ለሆነ ቤተሰብ ይዘህ መሄድ ትችላለህ። እኛ እንደዛ ነው። ምን ላድርግ ሲል ገንዘብ ስጡን አለ
ተቀማጭ ገንዘብ አላችሁ? ተቀማጭ ገንዘብ አላችሁ ለድንገት ለዕለት ደራሽ ምናምን የሚሆን?
እንደዚያ ያን ያህል የተጋነነ ባይሆንም ሰው ያስገባል። አሁን ላይ እኔ በቃ እንደዚህ አድርጉ ብሎ ያስገባልሃል እየቀናነሰ።
እም፣
ለምሳሌ አሁን በወር አንዳንድ ሺህ ብር ካሰብከው ወደ 75,000 ብር ምናምን ማለት ነው አይደል? እግዚአብሔር ይመስገን እኔ አራት ቤተሰብ፣ እኔ ሶስት ቤተሰብ ልስራ ሊያዝ፣ እኔ አንድ ቤተሰብ እያለ እኔ 20 የኮል አሁን ጓደኛሞች አሉ ኮልፌ ያሉ እንደዚህ ውጭ ያሉ እንደዚህ እንደዚህ ልልህና እንዳልኩ የምትገዛቸው እንትኖች አሉ ጀምርና next ላይ ያ ነገር ላይቀጥል ይችላል። ወይ ደግሞ በመሀል የሚታመም ሰው ይኖርብሃል።
እም።
ለሚታመም አምጡ አትልም። ለእያንዳንዱ አሁን እኛ በጣም ብዙ ሺህ ብር ለሚጠየቅ ነው እንጂ አሁን ለምሳሌ ሆስፒታል ያለች እህታችን አለች፣ ታመመች፣ የሚያስፈልጋት ኢኮና RTG የሚባለው RTG የሚባል ሕክምና አለ።
ለእሱ ነው የሚመለ እም፣ እም።
Almost ወደ 6,000 7,000 ልትጠየቅ ትችላለህ። አሁን ለዛም ቢሆን ውዳሴ በጣም ደስ ይላል፣ አሪፎች ናቸው። ግንኙነት ወይ እና እንዲህ እንዲህ ያለብን እንደዚህ ስትላቸው እሺ ብለው በነፃ ያግዙ እንትን ይሉናል። አሁን ሌሎች ምርመራ ቢኖር ደግሞ ወይ ሌላ ቦታ እነሱ ጋር እንትን ስትል ያን ያህል ወጪ። አሁን ላይ ደግሞ የጤና መድን በነገራችን ላይ በጣም አስፈላጊ ነው። እንደ ቀላል የሚታይ ግን የመንግስት ሆስፒታል ምናምን ስትሄድ የመድኃኒቶቹ ወጪ በራሱ በጣም ብዙ ነው። የጤና መድን ከሌለ በውድ ነው በቃ የምትገዛው። እሱ ካለ በነፃ ራሱ ታገኛለህ። እና 4,000 5,000 6,000 በቃ አሁን ላይ የመንግስት ሆስፒታል ሄጄ በ10 ብር በ5 ብር ልታከም የለም። የጤና መድኑ ካለህ በጣም የተሻለ ልዩነቱ ለእንደዚህ አይነት እንትን የሚሆነኝ ይኖራል።
ግን ይገኛል በጤና መድን ሽፋን ውስጥ ያለ የፈለገውን ማግኘት ይችላል።
የፈለገውን ባያገኝም ግን ጥሩ ነው በጣም። እኔ አሁን ለምን ልዩነት እንዳየው ታውቃለህ? አንድ ሰው እንዲታማብህ ጤና ጣቢያ ይዘሃት ሄደህ መድኃኒቱ ነው አዎ የታዘዘላት ምናምን ወደ 5,000 ምናምን ብሎ ምናምን አለ እንትኑ የጤና መድን ስለሌላት ብቻ ያ ብር የወጣው ቢኖራት ምን ማድረግ ትችላለህ?
እም፣
አላደሰችውም ነገ ያመኛል ብላ አታስብ። ብዙዎቹ አሁን ችግሩ ይሄ ነው። አሁን ላይ የጤና መድኑ በጣም ሌላው ደግሞ ጥቅሙ ምንድን ነው? ለምሳሌ አሁን እንደውም ግራ የሚገባኝ መንግስት ወደፊት ምን እንደሚያደርግ ባላቅም ጎዳና ላይ ያሉትን ሰዎች አማኑኤል ይዘህ መሄድ አትችልም። አሁን ላይ የጤና መድን ያስፈልጋል።
እም።
ጎዳና ላይ ያለ ሰው የጤና መድን የለውም። ከሌለ ደግሞ 9,000 ብር 10,000 ብር ማስያዝ አለብህ። ስለዚህ ይዘህ የመሄዱም ነገር ይቀንሳል ማለት እኔ እንደዚህ አይነት ከምን ከምን አንጻር እንደሚታይ ባላቅም የጤና መድኑን ደግሞ ስታስብ በየጊዜው ሄደህ የምታስበው አይደለም።
ከባድ ነው።
እንደው ተነጋግረህ እንኳን ከእንትኖች ጋር በልዩ ሁኔታ እንኳን ብለህ አይሆንም። ለምን በቅርቡ ስለገጠመኝ ነው። እኛ እንደዚህ አይቻልም፣ በዚህ ሰዓት ነው የምታደሰው፣ እኔ ምን ላድርግ ብለውኛል ተደዋውዬ እና እንደዚህ አይነትም ነገሮች አሉ።
አ፣
ባለው ሁኔታ ግን ሁሉም በየአካባቢው የሆነን ሰው ሀዘን መቀነስ ቢቻል በጎ አድራጎቶችንም ሳትጠብቅ ባለው ነገር ብቻ ያው ከዛሬ ቢያንስ የተሻለች ሀገር እንድትኖረን ምክንያት እንሆናለን ብዬ አስባለሁ።
አ፣ በጣም ጥሩ ያላነሳነው።
እንትንስ እንግዲህ በበጎ አድራጎት በፊት ላይ በተለይ ይመስለኛል ብዙ NGO ዎች የበጎ አድራጎት ድርጅት ተብሎ የሚረዱም አሉ። At the same time ግን ብዙ ጥሩ ያልሆነ ስም የሚወራባቸው ነበሩ። አሁን maybe social media ው የሚሰራውን at the same time ከጎን ጎን ለጎን እንድናየው ስለረዳን maybe የተሻለ transparency ነገር አለ ይመስለኛል። ሰው የመተማመን አይነት ነገር፣ የረዳሁት ነገር የት ይደርሳል የሚለውን አያለው አይነት ስሜት ማለት ነው። ግን እርዱኝ ብሎ እስከ የሚመጣው አሁን የምር ተቸግሮ እርዱኝ እንደሚለው እንዳለ ሁሉ አመመኝ በህመም ምክንያት እንግዲህ ያለውና ካለው ውጭ እናንተ ቦታው ላይ ሄዳችሁ ስታዩ ደግሞ ሌላ ተቃራኒ ነገር ሆኖ የሆነ አላስፈላጊ ጥቅም ለማግኘት ሊሆን ይችላል፣ ወይ ስም የሚታወቅ ሰውም ሊሆን ይችላል። ብቻ እንደዚህ አይነት ነገር ገጥሟችሁ ያውቃል?
አዎ አለ፣ አዎ አለ። የሚገርምህ አንድ መንገድ ላይ ራቁቱን ሆኖ አገኘ ነው እና ምን ሆነህ ነው ስለው ሌቦች ዘረፉኝ፣ ልብስ የሚሆን እንደዚህ ሆነ፣ በቃ እንዳለ ትራንስፖርት ያዝኩት። ከየት ነው የመጣው? ከእንደዚህ ስልኬንም ምኔንም ወሰዱብኛል። በጣም ነው ያዘነው። የሚገርምህ ያን ቀን ፕሮግራም ነበረን ከጓደኞቻችን ጋር። ያን ፕሮግራም ትተን እና በቃ ብለን እኔና አንድ ጓደኛ ያለ ሶፊ ይዘነው ቢሮ ሄድን። እሱን ገዛን፣ እንትና ያው ልብሶች ስላሉ አስተካክለን ጫማ መርጠን እንትን ብለን በቃ ይዞ ወደ ማልቀስም እንትን አለ። በቃ ምንም ችግር የለም የትራንስፖርት ሰጥተን ይዞ መቼም አሁን ይሄ ለአልጋ ለማታ እንትን ደር ጠዋት ላይ ተሳፈር ምናምን ብለን ሰጠነው። ስትገባ ደውል ብለን ስልክ ጽፈን ወረቀት ሰጠነው። እና ከሆነ ጊዜ በኋላ ራሱ ልጁ የት ነው መገናኛ ጋር ሶፊ ጓደኛዬ ነው እንደዚሁ ራቁቱን ሆኖ አገኘው።
አገኘ።
ተዘረፍኳል።
ተዘርፌ ነው እንደዚህ ደግሞ የሚገርም ያን ቀን የሆነ አንድ የጠጣ ሰው ስለሆነ እኛ አላመንነውም እንጂ ትላንት እንዲህ እንዲህ ነበር ምናምን ብሎ ሲነግረን አልሰማም።
Okay።
ምን የሚል አመለካከት አለኝ፣ በቻልከው መጠን ማድረግ የምትችለውን ነገር ከሆነ አድርገህ ብትሸወድ ይሻላል።
እንዳያደርግ።
አንዳንዴ እንዲህ ነው፣ አሁን ይሄ ሰው እንዲህ ነው፣ ነገ ደግሞ የምር ራቁቱን የሆነ ሰው መጥቶ ቢልህ አይ እኮ ትላንትና ብለህ ብታልፍ እና የሆነ ነገር ቢደርስበት ከባድ ነው። ትክክለኛም ሰዎች ደግሞ የምታገኝበት አጋጣሚ አለ።
አሉ።
እኔ አሁን እንደዚህ ተደጋግሟል። አንድም ሴት እንደዚሁ ከልጇ ጋር ምናምን ሰተናት ሄዳ የሆነ ጊዜ በኋላ ሌላ ቦታ ታገኛቸዋለህ። አብዛኞቹ ይሄ መንገድ ላይ በተለይ የሚሰሩ ሰዎች በጣም ከባድ ነው።
በእነሱ ቤት ብልጥ የሆኑ መስሏቸው ሞኝነት እየሰሩ እኮ ነው። ራሳቸውም ደግሞ እንዳይታመኑ አደረጉ። ሌላም ሰው እንዳይረዳ።
ለሌላም ሰው ትተርፋለህ። እሱን ትላለህ። ያው በመኪና በምናምን የሚለመኑ ነገሮች አሉ። ተያዙ እንደዚህ የውሸት ምናምን ትላለህ። አንተ ውስጥ የሚፈጥረው ነገር ምንድን ነው? እውነተኛ የታመመን ሰው ደግሞ በዛው መጠን ታጣለህ። እና እንደዚህ አይነት ነገሮችም አሉ እንዳልኩ ከሚወራው እንትን በላይ ያንን ነው። ሰው ደግሞ ማድረግ ቢፈልግ እንዳልኩ አሁን በ material በምናምን እንደዚህ አይነት ይሄ በተለይ ከማህበራት እንትን ጋር እንዲህ እኔ የምሰጠው ብሎ ራሱ ሄዶ ያደርጋል ወይ የሆነ ነገር እንዳልኩ ደግሞ እኛ የምንጠቀመው እንትን የራሳቸውንም account ስለሆነ የታመሙ ሰዎች ደስ የሚለዋል በቃ አድርጎ ያንን ነገር ነው። እና እግዚአብሔር ይመስገን እስካሁን ባለው ሰላም ነው፣ ጥሩ ነው።
እሺ፣ I think በጣም ቆንጆ ቆይታ ያደረግን ይመስለናል።
እንግዲህ
በጣም እናመሰግናለን እዚህ ድረስ ስለመጣህ ይንሻ። በመጨረሻ እንግዲህ ለማጠቃለያ የምታነሳው ነገር ካለ
ማጠቃለያና እንደው መልእክትም ካለ ሰው ቢያውቀው ቢረዳው ቢሰማው የምትለው መልእክትም ካለ በዛው አብረህ አድርገህ።
እናጠናቅቅ።
እሺ አመሰግናለሁ። ቅድምም ዳይሬክተር እና ካሜራማናቸው ሲጠይቅ ነበር፣ በውስጥ ከጀርባው ብዙ ጥያቄዎችን እየጠየቀ ነበር። ምንድን ነው እኛ ሰፈር አትመጡም አትረዱም እያለ ነበረ። ሰፈሩ የት ነው? እና ብዙ
ወደ አያስ ሲኤምሲ ምናምን
ወደ ሲኤምሲ ሄደን የምናውቅ ይመስለኛል። ያው እኛ ኮልፌ ላይ ብቻ አይደለም የምናግዘው፣ መናገሻም ሄደናል አሉን ቤተሰቦች፣ ወደ ኢምፔሪያል አካባቢም አሉን ቤተሰቦች፣ ወደ ፒያሳም የተለያዩ ቦታ ቤተሰቦች አሉ። በተለይ ይሄ ከሕክምና ጋር ተያይዞ ማስ ክፍለ ሀገርም ያው መረጃውና የሕክምና መረጃውንና ያሉበት ሁኔታ ስለሚገልጹን በስልክ contact አድርገን በቪዲዮ አንዳንድ ነገሮች አይተን ሕክምና ስለሆነ በማንኛውም እንትን ላይ እናደርጋለን።
በቋሚነት።
አስቤዛውም ደግሞ መናገሻ ድረስ still የሚሰጣቸው አሉ። ወደ ስቴዲየም አካባቢ የሚሰጣቸው አሉ። ፒያሳ የሚሰጣት አለች። ሌላ ወደ መድኃኒዓለምም ወደ አስኮም ሄደን እናውቃለን። በቻልነው መጠን እንደዛ ነው መነሻችን ኮልፌ ላይ ቢሆንም አብዛኛው ግን አሁን የትኛውም ቦታ ላይ በቻልነው አቅም እንደ አቅምህ ነው እንዳልኩህ ከስራ ጋር ከምናምን ጋር በቃ ዛሬ አሸዋ ሜዳ ነገ የሆነ ቦታ መሄድ እንትኑ ላይኖርህ ይችላል። እሱ ትንሽ ይከብዳል። ግን በቻልነው መጠን በተለይ በሕክምና ዙሪያ ሁሉም ጋር ተደራሽ ለማድረግ እንሞክራለን። አስቤዛ ደግሞ ሄደን መርጠን አይተን ይሄ ሰው ቋሚ መሆን አለበት ምናምን ስለሆነ እሱ ጊዜ እንትን ይፈልጋል። በቻልነው መጠን እዛ ላይ እንደርሳለን። ሌላው አፋልጉኝ አሁን ላይ በጣም ብዙ ይመጣል። የሚደረገውን ነገር አድርጌ አሁን ሊሰጡህና ከ10 ደቂቃ በኋላ በቃ እንዲ post ነው የሚፈልጉት። ጊዜ ሰጥተህ ያው ሰው ዘንድ እንዲህ ሰው ዝም ብለህ ፈልግ ከምትለው እውነታውን ይዘህ ግን ጥሩ አድርገህ ጽፈህ ሲያነበው story ው ደስ ብሎት share አድርጎ ለሌሎች እንትን በመጥፋቱ እንትን ቢልም ግን ሲያነበው ውስጡ እንዲያዝን የኔ ወንድም ጠፋ የኔ ልጅ ጠፋ እንዲል ተደርጎ በቻልነው መጠን ያንን ለመጻፍ እንሞክራለን። እውነተኛ ነው።
በነገራችን ላይ እነዚህ ጠፋ የምትሉት ምን ያህል ሲቆይ ነው ጠፋ የሚባለው?
እንደ ፖሊስ ጣቢያ አይደለም። ፖሊስ ጣቢያ 4 ሰዓት ካልሞላ አያመለክትህም።
እና የሚመጣው እናንተ ግን ስለነገራችሁ በቃ ጠፋ ብላችሁ ታምናላችሁ።
እኛ በቃ ነገረን እንደውላለን፣ መረጃ እናሰባስባለን።
እሺ።
ቤተሰብ ጋር ሳንደውል አን post። የሚገርም በምንም ታምር ይሁን የቤተሰብ ስልክ ካልሰራ ወይ እናት ለምን የገጠመን ነገር ስላለ ነው። እናት ልጄን ፈልጉልኝ ውጭ ብላ ከዛ ለጠፍን። ያው ግን record እናደርጋለን። እንደውም ይቺ ስልክ record አላደርግም ብላ record እናደርጋለን እና record ኡ ላይ አለ በቃ ልጄን እንዲህ እንዲህ በቃ ጨንቆኛል ብለው ጓደኛዋን አተለችው ፈለግን ውጭ። እህቶቿ ደወሉ።
አወጡት። ማን አንተ አሉኝ። ማን እህታችን የምትፈልገው? በቃ ለእነሱ ውርደት ነው።
አ
ውጪ ረጅም ጊዜ ቆየች ናት። በቃ የራሷ ጉዳይ ነው እህትየው የምትለው። እናትየው መልሶ ደውለው እንዴ መች አልኩ አሉ። መች አልኩ? ኧረ mother record ኡ አለ፣ record ኡ ለእህቶቿ ልኬላቸዋለሁ። እና ይቅርታ ከዛ በኋላ ቢሉ አንዳንዴ እንደዚህ አይነት ነገሮች አሁን አንተ በፍጹም አታስብም መቼም አፋልጉኝ ለጥፈህ ችግር ይመጣብኛል ብለህ አታስብም።
አ
አየህ አይደል?
አ
አሁን ለእነሱ ውርደት ነው። ገባ? እህታቸው ጠፍታ ብለው ሌላ ሰው ምናምን ለእነሱ መጥፋቷ ሳይሆን ያሳሰባቸው ተዋረድን፣ ቤተሰቡ ተዋረደ ነው።
እህታቸው ጠፋች መባል። አ
እናትየውም ደንግጣ ሀሳብን ቀየረች። እኔ መቼ በቃ እንዴ እንደዚህ አልመሰለኝም አጥፋልኝ አሉ። የምርም ጠፋላቸው።
አ
የሚገርማችሁ እና ምን ልላችሁ ነው፣ አንዳንዴ በመልካም ነገር የምታስቡት ሌላ እንትን ይሆናል። የሚነግሯችሁ መረጃ የተሳሳተ ሊሆን ይችላል።
እም።
ታፈነ ወይ ታገተ ብለው እኔ አላልኩም ሊሉ ይችላል። እና በጣም በተቻለ መጠን እንደዚህ አይነት መረጃዎችም ስላሉ ከቤተሰብ ደግሞ አንዳንድ ሰው ደግሞ አለ ፍቅረኛዋ ጠፍቶ ወንድሜ ነው ብላ ታስፖስታለች። እንደዚህ አይነትም አሁን የገጠመን እንትኖች አሉ እና እንዳይኖር እንደዛ ለማድረግ በቻልነው እንሞክራለን። ምንም አይነት ክፍያ የለም። እንደው ምን ክፍያ አለ ወይ እንደው የሚደረገውን ይለሃል። ምንም ነገር መልካም ስራ ነው፣ በጎነት ነው፣ በጸሎት እንላለን። ከተገኘ በኋላ ያ በጣም ደስ ይላቸዋል።
እንደ ማንኛውም ቤተሰብ ግን መርዳት ይችላሉ።
በጎ
መርዳት ማገዝ ይችላሉ።
ለዛ ክፍያ ሳይሆን ለማህበሩ መርዳት ይችላል።
አስተዋጽኦ መርዳት ስልህ እንደዚህ በገንዘብ እንዲህ ስለተደረገላቸው ምንም መምጣት በቃ ቤተሰብ አሁን ብዙዎቹ ልክ እንዲህ ነው እስከ ዛሬ እንደዚህ አብረን ማገዝ እንፈልጋለን ይላሉ።
አ አ
የመጡም አሉ። ቤተሰብ መሆን ነው እንጂ በፍጹም በቃ ያም እንትን ይመስለኛል። በቃ ውስጣቸውን ጥሩ ነገር እንዲኖር ያደረገ ነው። ጊዜ አፋልጉኝ ሲባል ትከፍላለህ ይመስለኛል። አሁን ሬዲዮ ምናምን ስትሄድ ትከፍላለህ ይመስለኛል። እና ለዛ በጎ ስለተደረገ ነው።
ስለዚህ የእናንተ ክፍያ በጎ ስለተደረገላቸው በጎ አድርገው እንዲመልሱ ነው።
እውነት ነው። እውነት
Pay it forward ይሉታል እንግዲህ ነጮቹ። እንግዲህ የሆነ ፊልምም አለ፣ ወደፊት መክፈል ነው እንግዲህ።
እሺ እናስተረጉመዋለን።
በጣም ይህን እናመሰግናለን እዚህ ድረስ ስለመጣ፣ ይህን የመሰለ ጨዋታ፣ ይህን የመሰለ ያለውን ነገር ስላወያየን፣ ስለነገርከን፣ ጥያቄዎቻችንን ስለመለስክ፣
አመሰግናለሁ።
በምትሰራውም ስራ በጊዜም በሁሉም ነገር እናመሰግናለን።
ለአገልግሎትህ እንግዲህ በርታ፣ ፈጣሪ ሁሌም ከጎንህ ይከተልህ።
እኔም አመሰግናለሁ። አመሰግናለን።
የበለጠ ማህበራችሁ ትልቅ ሀገር አቀፍ ሆኖ ከዛም በላይ ሆኖ ብዙዎች እንግዲህ ወደዚህ መንገድ ነገን መልካም የሆነ ነገር የምናይበት፣ እንደ ሀገርም ሰላም የሆነች መልካም የሆነች ነገርም ሰው ሰው በመሆኑ ብቻ የሚረዳበት፣ እርስ በርስ የሚዋደድበትን ሀገር እንዲፈጠርልን እንግዲህ ትልቁን ጥርጊያ መንገድ እየሰራችሁ ነው። ስለዚህ ያን እንድናይ በዛ ያብቃን ነው የምንለው። በጣም እናመሰግናለን።
እኔም በጣም ነው የማመሰግነው እንግዳ ስላደረጋችሁኝ።